ፈርጣለሁ፣ ዘረጋሃለሁ፣ ዘረግፍሃለሁ የሚል፣ በወንጌል የሚቀልድ፣ ወንጌል ማለት ቤት ኪራይ መክፈል ነው የሚልን ሰው የሚከተል ህዝብ ማለት ነው። የኔ ወንድሞችና የኔ እህቶች፣ ይሄ አሁን የምታዩት ነገር፣ በቤተ ክርስቲያን የምታዩት ነገር ቁልቁለቱን በምን ያህል ፍጥነት እየሄድን እንዳለን፣ አንዳንዶቻችሁ ምን ችግር አለው፣ ችግሩን አሳዩን የምትሉ ሰዎች ይኸውልሽ ቁልቁለቱን እየሄድሽ ነው። ቁልቁለቱን እግዚአብሔር ከተጻፈው ቃል በታች ሊሆን አይችልም።
ፓስተር አሊ የጌታን እራት ኦንላይን ላይ የሰጠው ድብን ያለ እንደ መጽሐፍ ቅዱስ የተሳሳተ ስህተት ነው የተሳሳተው። Okay፣ ስህተት ነው የተሳሳተው። ስንት ሰዎች የጌታን እራት ወስዳችኋል? እሱ ጋር እስኪ አንዳንድ ቁጥር ጻፉልን። የጌታ እራት የተባለው ማለት ነው። የወሰዳችሁ አንዳንድ ቁጥር ጻፉልን። እስኪ አሁን የወሰዳችሁ አንዳንድ ቁጥር ጻፉልን።
ማጥፋታችሁን admit አድርጉ፣ ሌሎች እንዳይደፋፈሩበት በዚህ ስህተት። ቅዱስ ቃሉ በሚለው መሰረት ወደ ቤተ ክርስቲያን ተመለሱ። እዛ ሂዱና committed ሆና የሚወሰደው በቤተ ክርስቲያን። ሐዋርያው ቅዱስ ጳውሎስ ቁጥር 23 ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ሰፈር ውስጥ ፈጥሬዋለሁ አይልህም ጳውሎስ። ሐዋርያዊ ቅብብሎሽ ይኸው።
ኦንላይን ላይ ህብረት ገጠመኝ የእውነት ማለት ነው። እሱን እያስወለቀ ሻወር ግቢ ብሎ ሲል የነበረ ዱርዬ ነብይ ነኝ ብሎ ያለ ሰውዬ ነበረ። አስቆም ነዋ። ከፓስተር አሊ ጋራ ኦንላይን ላይ የጌታ እራት ብላችሁ ከቤታችሁ ያነሳችሁት ቂጣ አንስታችሁ በልታችሁ የጌታን ቅዱስ ስርዓት ያራከሳችሁ በሙሉ ንስሐ ነው መግባት ያለባችሁ ወንድሞች እናቶች በሙሉ።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
አሜን። ጸጋ ይብዛላችሁ ወገኖች። ሰላምዬ thank you፣ ተባረኪልኝ ወገኖች፣ እግዚአብሔር ይባርካችሁ። አሁን በቀጥታ መጀመር እንችላለን። አቤት ማማ yeah okay። ጸጋ ይብዛላችሁ ወገኖች፣ እንኳን ደህና መጣችሁ ሁላችሁንም። ከዚህ በኋላ ሰላምታ አልሰጥም፣ ለፓስተር ነው እድሉን የምሰጠው የእግዚአብሔር ቃል ላይ በዚህ በጌታ እራት ጉዳይ ያው እንደምታውቁት በቤተክርስቲያናችን በያለንበት የወንጌላውያን አማኞች በምን ያህል ክብር በምን ያህል ስርዓት እንደምንወስደው በአንድነት እንደምንወስደው ይታወቃል። ብዙዎቻችሁ በጌታ ቤት ውስጥ ስላላችሁ ህብረት ስለምታደርጉ ከቅዱሳን ጋራ ይታወቃል። ስለዚህ ለእናንተ ለምታውቁ ምንም ማብራሪያ አያስፈልግም። ለማያውቁ ግን ሰዎች የጌታ እራት እኛ ቅዱስ ቁርባን ብለን አንጠራም። የአዲስ ኪዳንም ቋንቋ አይደለም ራሱ ቋንቋውም ጭምር። ኦርቶዶክሳውያን ቅዱስ ቁርባን ብለው ይጠሩታል። የትኛውም ሐዋርያ ቅዱስ ቁርባን ብለው ጠርቶት አያውቅም። ራት ነው፣ የጌታ ራት ነው ብሎ ታላቁ ሐዋርያ ቅዱስ ጳውሎስ የጠራው ማለት ነው። ስለዚህ ሐዋርያው በጠራው በዛው ነው እኛ የምንጠራው የወንጌላውያን አማኞች። እግረ መንገዱ እንግዲህ የሐዋርያቱ ቅብብሎሽ ማጋ እንዳለ ነው መታየት ያለበት። የሐዋርያቱን ቃል ቀጥታ የተጠቀሙትን የምንጠቀም እኛ ነን። ቅዱሱ ቃል የእግዚአብሔር ቃል ያለውን ነው የምንለው እና ቅዱስ ቁርባን የሚባል ቋንቋ አዲስ ኪዳን ላይ የለም። ስለዚህ በዚህ በጌታ እራት አወሳሰድ ጉዳይ ያው በቤተክርስቲያናችን የምናውቅ ሰዎች በምን አይነት አወሳሰድ እንደምንወስድ ይታወቃል። አሁን ግን በኦንላይን ላይ ከዚህ በፊት ፌስቡክ እና ዩቲዩብ ላይ በነበርኩበት ሰዓት ላይ አንዴ አሁን ስሙን አላስታውስም፣ በአንድ ሰው ቤት እንደዚሁ በኦንላይን አገልግሎት ላይ በዚሁ live ስርጭት ማለት ነው። I don't know ስሙን አላስታውስም፣ አገልጋዩን እንደዚህ ሰጥቶ በወቅቱ አስታውሳለሁ። እኔም ፓስተር ታሬም ሌሎችም አገልጋዮች ሁሉ ጭምር ሆነን እንደውም የ online church አለ ወይ ብሎ በሚል ፓስተር ታሬን እንዲያገለግለን ኦንላይን ላይ church መክፈት ይቻላል ወይ? እኔ አሁን እንግዲህ በኦንላይን አገልግሎት ላይ ብዙ ዓመታት አገልግያለሁ። ግን church ከፍቼ የእኔ አባላት ናችሁ ብዬ ያልኳችሁ አላችሁ እዚህ ውስጥ የላችሁም። አስራት ሰብስቤ አውቃለሁ? አላቅም። መባ የፍቅር ስጦታ አምጡ ብዬ አውቃለሁ? አላቅም። የጌታ እራት በያለንበት በዓለም ዙሪያ ያላችሁ ሰዎች በቤታችሁ ውስጥ ያገኛችሁትን ያዙና church መሄድ የማትችሉ ሁሉ መውሰድ እንችላለን። It's okay፣ ችግር የለውም፣ ሰው በየቤቱ ያለውን ብሎ በሚል እንደዛ አድርጌ ያለሁኝ አላቅም። ለምን አላደረክም? አላደርግም። ለምን? የእግዚአብሔር ቃል አይፈቅድልኝም። Church ም እንድከፍት ኦንላይን ላይ የ online church የሚባል የለም። የኦንላይን ጥምቀት የሚባል የለም። የኦንላይን የጌታ እራት የሚባል ነገር የለም።
የለም። በመጽሐፍ ቅዱስ ላይ ከሌለ በቃ የለም ማለት ነው። ኤርሚያስ ለእግዚአብሔር ቃል እታዘዛለሁ፣ የእግዚአብሔርን ቃል አገለግላለሁ ብሎ ካለ ከእግዚአብሔር ቃል ወደ ግራም ወደ ቀኝም ወደፊትም ወደኋላ ማለት አዲስ ስርዓት መስራት የለበትም። ስለዚህ እንደዚህ ያደረጉ በኦንላይን ጥምቀት እናጠምቃለን ብለው ያሉትን ሁሉ ገስጸናቸዋል፣ ተቃውመናቸዋል። ለወደፊትም እንቀጥላለን። Okay፣ በ online ላይ የጌታ እራት የሚሰጡትም አድራጎታቸው ትክክል አይደለም ብለን እንላለን። ይህንን አድራጎት ወንድማችን ፓስተር አሊ አድርጎታል አሉ። ከትናንት ወዲያ እኔ ከ church ስመለስ ይህን ተናግሬ ለፓስተር ሰጠዋለሁ። ከ church ስመለስ እሑድ ዕለት ማለት ነው። ልክ ገና እዛው ጉባኤ አልቆ ቅዱሳን ሰላም እየተባባልን እያለን አንድ ስልክ ገባ ከአሜሪካ። አንድ ወንድም ደውሎ እንደዚህ አይነት ነገር በኦንላይን ላይ እየተደረገ ነው ብሎ አለኝ እና ወደ ቤቴ ስመለስ ልጆቼን አስተኝቼ፣ እንግዲህ እኛ በቀን ስለምንለያይ እናንተ ጋር ሰኞ ነው፣ እኛ ጋር ዛሬ ማክሰኞ ነው እና እስቲ ማለት ልገባ እችላለሁ አንተም ጋር ከሆነ ብዬ አልኩት። ያን ወንድም አልገባሁም፣ ደከመኝ፣ ተኛሁ። ትናንትናም በእንደዚሁ ሆነ። አሁን ግን ይሄን ነገር መግባት ስላለብኝ ገባሁበት ማለት ነው። ወንድማችን ፓስተር አሊ እንግዲህ በኦንላይን ላይ የሚያገለግል ወንድም ነው እና እሱን አገልግሎቱን በሚቃወም መልክ አይደለም አሁን የምንናገረው። እኔ የምናገረው ወንድሞችም ሲናገሩ ማለት ነው። በምንድን ነው አንዳንዴ በተጠመቀ ጆሮ ስሙ ይባላል። ፓስተር አሊ እንደምታውቁት አሁንም ኦንላይን ላይ ስለሆነ እንጂ ደውዬ ና አለው ነበር። ለምን ታዲያ በውስጥ አታናግሩትም ብላችሁ ካላችሁ አደባባይ ላይ ተደርጓል። አደባባይ ላይ የተደረገው ነገር ደግሞ አደባባይ ላይ መልስ መሰጠት አለበት። ለምንድን ነው አደባባይ ላይ መልስ መሰጠት ያለበት? ፓስተር አሊ እንደዚህ አድርጓል ብለው ሌሎች ደግሞ ተከትለው ኦንላይን ላይ ደግሞ እንዳያደርጉ ማለት ነው። ይቅርታ ወገኖች፣ ፓስተር ዘላለም እታች ሁንና እኔ ነኝ ማስወርድህ። Guest የምታስገቡ ሰዎች አቁሙ። እሺ ፓስተር ዘሌ እታችሁን እና እኔ አወራሃለሁ፣ በውስጥ መስመር አወራሃለሁ። የሆኑ ሰዎች አንተን በተመለከተ ስላወሩኝ አወራሃለሁ። ፓስተር እሺ፣ ከይቅርታ ጋር በውስጥ ስልክህን አስቀምጥልኝ፣ አወራሃለሁ። ካወራም በኋላ እሱ ነገር ከጨረስን በኋላ ነው እንትን የሚለው ማለት ነው። Okay፣ እና ኦንላይን ላይ ለተደረገ ነገር ኦንላይን ላይ መልስ መሰጠት አለበት። እኛ የወንጌል አማኞች ነን። ፓስተር አሊም የወንጌል አማኝ ነው። በጌታ ወንድማችን ነው። አገልግሎቱን ሲያገለግል ከአንዴም ሁለቴ ከሁለቴም ሶስቴ የቤቱ ድረስ ሄጄ ገብቼ እድል ሰጥቶኝ ተናግሬያለሁ። አገልግሎቱን ደግፉት፣ በርታ፣ ጥሩ እያገለገልክ ነው፣ ብዙ መልካም ምስክርነት አለ ብዬ ተናግሬያለሁ። ፓስተርም ራሱ ምስክር ነው። በኦንላይን ላይም በወቅቱ የሰማ ሰው ምስክር ነው። Okay። ስለዚህ አገልግሎቱን አይደለም አሁን ትክክል አይደለም ብለን የምንለው፣ እኔ ትክክል አይደለም ብዬ የምለው ቤት የከፈትኩት እኔ ነኝ። ልብ በሉ። አገልግሎቱ ሳይሆን የጌታን ራት መስጠትን ያደረገበት ፓስተር አሊ የሚያደርገው፣ ፓስተር ጻድቁ አብዶ የሚያደርገው፣ ፓስተር ታሪኩ እሸቱ የሚያደርገው፣ ማንም ዶክተር ማሙሻ ፈንታ የሚያደርገው፣ ማንም የሚያደርገው ማንም እንደ እግዚአብሔር ቃል አይደለም። የእግዚአብሔር ቃል በምን አይነት ነው ውሰዱ ብሎ የሚለን? የጌታ ራት ማዕዱ ስንት ነው ይላል፣ እንጀራው ስንት ነው ይላል፣ ወይኑ ስንት ነው ይላል። የእግዚአብሔርን ቃል እንሰማለን። ስለዚህ አዎ ፓስተር አሊ ይህንን ነገር በማድረጉ ትክክል አይደለም። ይሄንን ያደረገው አድራጎቱ ይህንን የጌታ እራትን live ላይ መስጠቱ። ስለዚህ ከእሱም ጋር አሁን ኦንላይን ላይ ስለሆነ ነው እንጂ ቤቱም ገብቼ ድንገት ሀሳብ እንዳላስቀይረው እንጂ እዛው እሱ ቤት ያደረግከው ትክክል አይደለም ብዬ ልለው እችላለሁ፣ ወንድማችን ስለሆነ ማለት ነው። እዛም ደግሞ ያለውን ዝጋና ናና እዚህ ደግሞ ብለን መጨቃጨቅ አንፈልግም። ግን ያደረገው ትክክል አይደለም፣ እንደ እግዚአብሔር ቃል ትክክል ያልሆነውን በእግዚአብሔር ቃል ትክክል አለመሆኑን አለመሆኑን ማን መሆኑን አለመሆኑን እናሳያለን። ሌሎች ግን ይህን መንገድ እንዳትከተሉ እንደ ወንድም የምንመክራችሁ የምንነግራችሁ በኦንላይን ላይ የጌታን እራት እንወስዳለን ወይ ደግሞ አንዳንዶቹ በግሌ ብለው የሚሉ ሰዎች አሉ። እንዴ ለዚህ ነው ደጋግሜ እናንተ ምስክሮች ትሆናላችሁ። ደጋግሜ ወደ church ሂዱ፣ በ church ታቀፉ፣ church ውስጥ ከቅዱሳን ጋር ህብረት ይኑራችሁ። አኩርፋችሁ በየቤታችሁ ሁሉ የተቀመጣችሁ ምክንያቱ በቂም በሆነ ባልሆነው ነገር ከ church ትታችሁ የተቀመጣችሁ ሰዎች ወደ church ሂዱ። በእንባ ነው የለመንኳችሁ፣ በእንባ በእንባ ነው የነገርናችሁ ማለት ነው። እና church የሚያስፈልገው ለዚህ ነው። ከቅዱሳን ጋር ህብረት የሚያስፈልገው ለዚህ ነው። ወንድሞች እናቶች፣ ይህንን ቅዱስ ስርዓት የምንወስደው በህብረት ነው፣ በአካል በመገኘት። በ church የሚያገለግሉ ሰዎች ይህንን አያደርጉም። አንዱ እኔም የማላደርገው አንደኛ እግዚአብሔርን ቃል እና please የእግዚአብሔር ቃል ብሎ የሚለውን ከዚህ በኋላ ለፓስተር ታሬ እንስጠው። ቃሉ ምን ይላል? ጊዜውን ለፓስተርና ለመንፈስ ቅዱስ ሰጣለሁ። ፓስተር መቀጠል ትችላለህ።
እሺ ኤርሚ፣ ሁላችሁንም ሰላም እላለሁ። እንዴት ከረማችሁ? ሰላም ናችሁ ወይ? ትንሽ ጉንፋን ነገር ስለያዘኝ ድምፄ ብዙ ጥሩ አይደለም። ሆኖም ግን ለንግግር አይከፋም፣ ለመዝሙር ነው የሚያስቸግረው ካስቸገረም እንጂ እኔ ደግሞ ለመዘመር ሀሳብ ስለሌለኝ አትስጉ፣ ብዙ አትቸገሩም ማለት ነው። ጌታን አመሰግናለሁ። እዚህ ላይ የማያችሁ ዳግዬ፣ ቢኒ፣ ህብሩ ሰላም፣ እንዴት ናችሁ? አንዳንድ ወገኖች እዚህ ታች አይቻለሁኝ። በኋላ ላይ በውስጥ የምፈልጋችሁ ሰዎች የጻፍኩላችሁ በኋላ ከዚህ አገልግሎት በኋላ አወራችኋለሁ። እሺ፣ ወደ ነገሩ፣ ወደ ርዕሰ ጉዳዩ እንግዲህ የጌታ እራት በኦንላይን ላይ መውሰድ ይቻላል የሚል ጥያቄ ነው። ያው ዳኛችን የእግዚአብሔር ቃል ነው። እኔ እንግዲህ ሰው ሁሉ ሊሰማ እንዲችል በመጽሐፍ ጊዜ የሚያጠፋ ሰው ሶስት ሰው ነው የሚሰማኝ። ትዘጉልኛላችሁ። የእግዚአብሔርን ቃል መስማት የምትፈልጉ ሰዎች ዝግና ጸጥ ብላችሁ ጣታችሁን ከ comment መስጫው ላይ አሳርፋችሁ ጆሮአችሁን ክፈቱና ስሙ። እንግዲህ የአዲስ ኪዳንን መጽሐፍ ለቤተ ክርስቲያን የተሰጡ ሁለት ስርዓቶች አሉ። ለቤተ ክርስቲያን የተሰጡ ሁለት ስርዓቶች አሉ። እነዚህ ሁለት ስርዓቶች ደግሞ ከቤተ ክርስቲያን ተፈጥሮ ወይም ከቤተ ክርስቲያን identity ጋር በጣም የተያያዙ ናቸው። እነዚህ ሁለት ስርዓቶች የተሰጡት ለቤተ ክርስቲያን ሁለቱም በማቴዎስ ወንጌል ላይ ነው የምታገኟቸው። አንደኛውን ማቴዎስ ወንጌል ምዕራፍ 26 ላይ ነው የምታገኙት። ማቴዎስ ወንጌል ምዕራፍ 26 ቁጥር 17 ጀምሮ ነው የመጀመሪያው ነገር ዛሬ ርዕሳችን የሆነው ነገር የሚነሳው። ለምንድን ነው እዛ ላይ ጌታችን ኢየሱስ ክርስቶስ ይሄንን ነገር የጀመረው የሰጠው የሚለውን ነገር እሱን አነሳለሁኝ። ከዛ በቤተ ክርስቲያን ታሪክ ደግሞ በማለት ታሪካዊ ነገር መለኮትን ስንሰራ ሐዋርያት ስራ ስላለን በሐዋርያት ስራ ውስጥ ይሄ ጉዳይ እንዴት ነበረ ይካሄድ የነበረው የሚለውን እናያለን። መቼም ከሐዋርያቱ ዘመን የበለጠ ስደት የለም ዘመዶች። ቤተ ክርስቲያን ደግሞ ዘመናዊ ልትሆን አትችልም። ዘመናዊ ልትሆን አትችልም ማለት ማንነቷን ጨፍልቃ ልታጠፋ አትችልም። አይሆንም፣ እንደሷ አይሆንም። ቅዱስ ቃሉ እሱን ስለማይል ማለት ነው። ከዚያ ቀጥለን አንደኛ ቆሮንቶስ ምዕራፍ 10 ላይ ሐዋርያው ቅዱስ ጳውሎስ፣ ምዕራፍ 11 ላይ ሐዋርያው ቅዱስ ጳውሎስ በዚህ ጉዳይ ላይ ያስተማራቸውን መሰረታዊ ነገሮች ቅድም ኤርሚ ሲናገር ሰምታችሁ እንደሆነ አሊ በጣም የምወደው ወንድሜ ነው፣ እግዚአብሔር አገልጋይ ነው። ሰው ስለሆነ ግን ሊሳሳት ይችላል፣ ሊሳሳት ይችላል። So እሱ ተሳስቶ ስላረገው ካለው የአገልግሎት ቅንነት ምናምን ተነስቶ ስላረገው ሌሎች ደግሞ ልክ መስሎን በዛው መስመር እንዳንሄድ ነገሩ እንዲታረም ነው ይህንን የእግዚአብሔርን ቃል የምናይበት ምክንያት ማለት ነው። ስለዚህ አንዱ ይሄ የጌታ እራት የተባለው ነው። ሁለተኛው ማቴዎስ ወንጌል ምዕራፍ 28 ላይ የምታገኙት ከቤተ ክርስቲያን ተልእኮ ጋር ተያይዞ የተሰጠው ጥምቀት የሚባለው ነገር ነው። ቤተ ክርስቲያን በውስጧ በአዲስ ኪዳን ቤተ ክርስቲያን ውስጥ የተሰጣት ሁለት ስርዓት ይሄ ታጠምቃለች፣ የጌታ እራት ትሰጣለች። ቅዱስ ቃሉ የሚያስተምረን እውነት ይሄ ነው። Okay፣ ይሄን ካልኩ በኋላ ቤተ ክርስቲያን ራሷ ማናት? እሷ ትንሽ ስለ እሷ ተፈጥሮ ማሰብ፣ ስለ እሷ ተፈጥሮ ማወቅ በጣም ተገቢ ነው ብዬ አስባለሁ። ኦንላይን ላይ ልትኖር ትችላለች ወይ ቤተ ክርስቲያን? ቤተ ክርስቲያን የምትባለውን ነገር ካላወቅን እነዚህን ሁለት ስርዓት ማድረግ ግድ ይሆናል ማለት። ስለዚህ ቤተ ክርስቲያንን ራሷን መገንዘብ በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር ነው። እንግዲህ ስለ ቤተ ክርስቲያን ሰፊ ነገር አልናገርም፣ ግን በጣም ስብስብ አድርጌ ጠቅለል ባለ መንገድ ለማስቀመጥ ቤተ ክርስቲያን በክርስቶስ ኢየሱስ አምነው የዳኑ፣ በመንፈስ ቅዱስ የታተሙ፣ በመንፈስ የተሞሉ፣ በመንፈስ የተቀደሱ፣ በክርስቶስ ኢየሱስ አምነው የዳኑ፣ በመንፈስ የታተሙ፣ አንዱን መንፈስ የተቀበሉ የቅዱሳን ህብረት ናት። ይችን የቅዱሳንን ህብረት መጽሐፍ ቅዱስ አንድ ጊዜ የክርስቶስ አካል ብሎ ይጠራታል። የክርስቶስ አካል ብሎ ይጠራታል። በጣም ጠንካራ አድርጎ ነው የሚጠራት ቤተክርስቲያንን የክርስቶስ አካል። ሌላ ጊዜ የክርስቶስ ሙሽራ ብሎ ይጠራታል። ሌላ ጊዜ የክርስቶስ ሙሽራ ብሎ ይጠራታል። ይችን ቤተክርስቲያንን በጥንቃቄ መገንዘብ በጣም አስፈላጊ ነገር ነው። እቺ እንዲህ አይነት ማህበር መሆኗን ለማሳየት አንድ የመጽሐፍ ቅዱስ ክፍል መጀመሪያ ላንሳ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እስከ 13 ያለውን ቦታ ላንብብላችሁ። አካል አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ፣ ባሪያዎች ብንሆን ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል ይላል። ቤተ ክርስቲያንን መገንዘብ በጣም ተገቢ ነገር ነው። ቤተ ክርስቲያን ከአይሁዳዊነት፣ ከአሕዛብነት፣ ከባሪያነት፣ ከጨዋነት በወንጌል ተነክተው የወጡ ሰዎች ወይም የወንጌልን መልእክት የተቀበሉ ሰዎች የተሰበሰቡባት፣ አንድ ላይ የሚሆኑባት ህብረት ናት። አንድ ይሄ ህብረት ዝም ብሎ እንደ ማንኛውም ህብረት አይደለም። ወደዚህ ህብረት የሚጨመሩ ሰዎች በመንፈስ ቅዱስ አማካኝነት ነው የሚጨመሩት ነው የሚለው መጽሐፉ። ምን ለመሆን? ከአካሉ ጋር አንድ ለመሆን፣ የአካሉ ብልቶች ለመሆን ይጨመራሉ ነው የሚለው መጽሐፉ። ጨማሪው ማን ነው? መንፈስ ቅዱስ ነው። ይሄ ብቻ አይደለም። ይቺ ቤተክርስቲያን ውስጥ ያሉ ሰዎች ወደ አካሉ ወደ ህብረቱ የጨመራቸው መንፈስ ደግሞ በውስጣቸው አድሯል ብሎ የእግዚአብሔር ቃል ይናገራል። ስለዚህ የቤተክርስቲያንን ጉዳይ በጣም በዝርዝር ማውራት በጣም ረጅም ጊዜ ስለሚፈልግ ከዚህ በላይ አልሄድበትም። የክርስቶስ አካል ለሆነችው ለዚች ቤተክርስቲያን፣ ህብረት ለሆነችው ለዚች ቤተክርስቲያን ነው የጌታ እራት የተሰጠው። የጌታ እራት የተሰጠው። Okay፣ ሲሰጥ እንዴት ነው የተሰጠው? ከጅምሩ እንመልከት። እንግዲህ ጌታ ኢየሱስ የሰጠበትን ምክንያት እንዴት እንደሰጠ እንመልከት። ማቴዎስ ወንጌል፣ በጣም ፈጠን ፈጠን አድርጌ ለመሄድ ነው የምፈልገው። ማቴዎስ ወንጌል ምዕራፍ 26 ቁጥር 17 ጀምሮ፣ በተለይ ቁጥር 17ን፣ ቁጥር 20ን እና ቁጥር 27ን እኔ አነብላችኋለሁ። እናንተ ከቁጥር 17 እስከ ቁጥር 30 ድረስ አንብቡ። ጉዳዩ ከዛ ድረስ ነው የሚሄደው። በዚህ አውድ ውስጥ ነው የጌታ እራት እንዴት ተጀመረ፣ ለምን ተጀመረ፣ ማን ጀመረው የሚለውን መልስ ለማግኘት ማንም ተነስቶ ስለ ጌታ እራት ትንታኔ ሊሰጥ አይችልም ከጌታ ኢየሱስ በላይ። ኢየሱስ ክርስቶስ ከሰጠበት ዓላማ፣ ኢየሱስ ክርስቶስ ከሰጠበት፣ ኢየሱስ ክርስቶስ ካስጀመረበት ምክንያት ውጪ ከሆነ ሐዋርያው ቅዱስ ጳውሎስ ለአንደኛ ቆሮንቶስ ምዕራፍ 11 ላይ እንደተናገረ ለቆሮንቶስ ሰዎች ይሄ የምትበሉት የጌታ እራት አይደለም እንዳለ የጌታ እራት መሆኑ ያበቃል ማለት ነው። So እንዴት ነው እሱ ይሄን የጌታ እራት ጌታ የተጀመረው እንዴት ነው? ሁላችሁ እንደምታውቁ አይሁድ ከግብፅ ምድር የወጡበትን ከባርነት ቤት 430 ዓመት በግብፅ ምድር በባርነት ቤት ሲኖሩ የነበሩ አይሁድ፣ የሆነ ድምፅ በየማሉ የመጣ ሸዋ ምናምን ይላል። ምንድን ነው እሱ? ኤርሚ?
Subscribe ሲያደርጉ ነው ፓስተር።
ነው እንዴ? እሺ፣ እየረበሸ እንዳይሆን ብዬ ነው። እሺ። እና አይሁድ ከግብፅ ምድር ከባርነት ቤት የወጡበትን 430 ዓመት በባርነት ቤት ይኖሩ የነበሩ አይሁድ የዘጸአትን መጽሐፍ ምዕራፍ 10፣ ምዕራፍ 11፣ ምዕራፍ 12ን ስታነቡ እንደምታገኙ እግዚአብሔር የባርነታቸው ዘመን ለአብርሃም በተነገረው መሰረት ዘርህ የራሱ ባልሆነ ምድር 430 ዓመት ይገዛል፣ ከዛ አወጣዋለሁ ብሎ እግዚአብሔር ለአብርሃም በገባው ኪዳን መሰረት ዘፍጥረት መጽሐፍ ምዕራፍ 17 በነገረው መሰረት ምነው ምዕራፍ 15 ይቅርታ፣ በነገረው መሰረት አብርሃም ማን የእስራኤል ሕዝብ 430 ዓመት በግብፅ ኖረ። ከዛ የአሞራውያን ኃጢአት ጽዋ ሞላ። ከዛ ሕዝቡን እግዚአብሔር ወደ ከነአን መርቶ ከባርነት ቤት አወጣ።
ወደ ከነአን ህዝቡን እግዚአብሔር ባወጣ ጊዜ ሲወጡ በመጨረሻ የሆነ ነገር ነበር፣ የፋሲካ እራት የተባለ። አንድ ነውር የሌለበት ጠቦት በግ ታርዶ የዛ ጠቦት በግ ደም በቤቱ መቃን ላይ ወይም ባሉበት ቤት ጉበን ላይ እንዲቀባ፣ ከዚያስ የሞት መልአክ ያን ደም አይቶ እንዲያልፍ እና የሞት መልአክ በዚያ አለፈ። እነሱ Passover night የሚሉት በዚያ አለፈ። ፋሲካ የሚባለው ነገር በዚህ ምክንያት ነው የተጀመረው። አይሁድ ይሄንን ያከብራሉ። እዚህ ዕብራዊት ስላለች ይሄ በደንብ በደንብ የሚታወቅ ነገር ነው። አይሁድ ይሄንን እያሰቡ ያከብራሉ። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ በተደጋጋሚ የፋሲካን እራት አድርጓል፣ ወይም የፋሲካን በዓል አክብሯል። እንደ አይሁዳዊነቱ። ምዕራፍ 26 ላይ ግን ቁጥር 17 በጣም የጌታን እራት በተመለከተ ጌታ ኢየሱስ ክርስቶስ ፕሮግራም እንደነበረው የሚያሳይ፣ ይሄንን ስርዓት የሚጀምርበት ምክንያት እንዳለው የሚያመለክት እውነት ተገልጦ ታገኛላችሁ። ቁጥር 17፣ በቂጣው በዓል በመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት ይላል። ከዚያስ እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ very remarkable፣ ጊዜ ቀርቧል። ጌታችን ኢየሱስ ክርስቶስ ጊዜ ቀርቧል፣ ይቅርታ፣ እያለ የሚናገረው ስለምንድን ነው ካላችሁ ወደ መስቀል ሞት እየተጠጋ የመጣበት ጊዜ ነው። እስራኤል ሕዝብ ከግብፅ ምድር ከባርነት ቤት የዳነበትን ያንን የእግዚአብሔርን ማዳን ብቻ የምታስቡበት ሳይሆን አሁን ሌላ ነገር መጥቷል። ከግብፅ ምድር ከባርነት ቤት መዳን ጋር ሲነጻጸር በጣም ትልቅ ልዩነት ያለው ወይም ሊገናኝ የማይችል፣ አይሁድን ብቻ ሳይሆን የሰውን ልጅ ሁሉ የሚያጠቃልል፣ ከዘላለም ሞት ወደ ዘላለም ሕይወት የሰው ልጆች የሚሸጋገሩበት አዲሱ ኪዳን፣ እግዚአብሔር ለአብርሃም በዘርህ በኩል ብሎ የተናገረው ኪዳን፣ በዘርህ በኩል የምድር አሕዛብ ሁሉ ይባረካሉ ብሎ እግዚአብሔር ለአብርሃም የገባው covenant የእርሱ ፍጻሜ የሚሆንበት፣ that's the New Testament። ሃሌሉያ! ይሄ የአዲስ ኪዳን ደሜ ነው አላቸው። ከዛ ቀጥሎ ጌታ ኢየሱስ፣ እንግዲህ እንድትይዙት እዚህ የፈለግኩት ነጥብ ምንድን ነው? እሱ ኢየሱስ ክርስቶስ ለምንድን ነው እሱ የጌታን እራት የጀመረው በዚህ ጊዜ? አዲሱን ኪዳን ለማወጅ፣ አዲሱን ኪዳን ለማወጅ። አዲሱ ኪዳን አሕዛብና አይሁድ በክርስቶስ ኢየሱስ ወደ እግዚአብሔር የሚቀርቡበት፣ በሁለቱ መካከል የነበረ የጥል ግድግዳ በስጋው የፈረሰበት፣ ከሁለቱ አንድን ሰው፣ ኤፌሶን መጽሐፍ ምዕራፍ 2 በግልጥ እንደሚነግረን በመካከላቸው የነበረውን የጥል ግድግዳ አፍርሶ ከሁለቱ አንድን አዲስ ሰው ከአንዱ ህብስት የሚካፈሉበት ምክንያት ይሄ ነው። ይሄ ነው የሚታሰበው። አዲሱ ኪዳን ውስጥ አንድነት የሚባል ነገር አለ። Fellowship የሚባል ነገር አለ። ይሄ አንድነት በምንድን ነው የሚመጣው? ይሄን አንድነት ያገኙ ሰዎች ሁሉ አንድ መንፈስ ነው ያላቸው። አንዱን መንፈስ ጠጥተናል ይላል። አንድ ጣራ ውስጥ ተቀምጠናል አይደለም፣ አንዱን መንፈስ ጠጥተናል ይላል። ጌታችን ኢየሱስ ክርስቶስ አንደኛው ምክንያት የጌታን ራት በዚህ ጊዜ የጀመረበትና የሰጠበት ምክንያቱ ይሄ ነው። ይሄንን ለመታሰቢያ አድርጉ ብሏል ጌታ። ምንድን ነው እንድናስብ የሚፈለገው? ሞቱንና ትንሣኤውን፣ ሞቱንና ትንሣኤውን። በኋላ እመጣለሁ ምዕራፍ 11 ከስደርስ አንደኛ ቆሮንቶስ ጋር ሞቱንና ትንሣኤውን። በፊት ምን ነበር የሚታሰበው? ከግብፅ ምድር የእስራኤል ሕዝብ እንዴት ከባርነት ቤት እንደዳነ፣ አሁንስ በኢየሱስ ክርስቶስ ሞትና ትንሣኤ ከገሃነም እንዴት እንደዳንክ፣ እንዴት እንደዳንኩ፣ እንዴት እንደዳንሽ፣ እግዚአብሔር የዘላለም ሞት ፍርድን ቅጣት በልጁ በክርስቶስ ኢየሱስ እንዴት እንደዘጋው፣ እንዴት እንደዘጋው፣ ዕዳህ እንዴት እንደተከፈለ፣ የእግዚአብሔርን ማዳን፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት ነው የምናስበው የጌታን ራት ስንወስድ ዘመዶች፣ የጌታን ማዳን። ከዛ ጌታ ኢየሱስ እንደዚህ ብሎ ተናገረ። በጣም በጣም ሁለተኛውና በጣም ቁልፉ ነገር ጌታ ኢየሱስ እንዲህ አለ። ይሄንን እየጠጡ እያለ ይሄን ሰጥቷቸው እያለ ቁጥር 29 ነው። ነገር ግን እላችኋለሁ አለ። ሃሌሉያ! ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሬ አልጠጣም አላቸው ይላል። ልብ በሉና ስሙ። የጌታ እራት የሚያሳስበን ነገር አለ። ኢየሱስ ክርስቶስ ዛሬ የጌታን እራት በእውነት ድነው ከሚካፈሉ ጋራ በአባቱ መንግስት ዳግመኛ ሲመጣ በዛ እራት ላይ ከነሱ ጋር አብሮ ይበላዋል። ምን አይነት ጉድ ነው! የቤተ ክርስቲያን ተስፋ እና የጌታን ራት ስንወስድ እንድናስብ የሚፈለገው ነገር ምንድን ነው? እሱ ያን ተስፋ የጌታን መምጣት። በዚህ ምክንያት ነው ጌታችን ኢየሱስ ክርስቶስ የጌታን እራት የጀመረው። ስለዚህ ከአንዱ ህብስት ከአንዱ ጽዋ እንዲካፈሉ አደረጋቸው። ይሄንን እንዴት ነበረ ይፈጽሙ? 3000 ያህል ሰዎች ተጨመሩ ይልና መጽሐፉ ምን እንደሚል ቃሉን የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርት፣ በህብረት፣ እንጀራውን በመቁረስ በጸሎት ይተጉ ነበር ይላል። ሶስት ቁልፍ ነገር ተቀምጧል። እዚያ አይታችኋል። በቤተ ክርስቲያን ውስጥ አንደኛው በሐዋርያት ትምህርት የሚካፈሉ ሰዎች፣ የጌታን ራት የሚካፈሉ ሰዎች ወይም በዚህ አብረው ይሄን ራት ይበሉ የነበሩ ሰዎች የሐዋርያቱን ትምህርት በትክክል የሚቀበሉ ሰዎች ናቸው። ሁለት፣ በህብረት ይጸልዩ የነበሩ ሰዎች ናቸው። አንድ በጣም ላሰምርላችሁ የምፈልገው ነገር አለ። ክርስትና ብሎ በግሌ የሚባል ነገር የለም። በግሌ እጠመቃለሁ፣ በግሌ ጌታ እራት ወስዳለሁ፣ በግሌ ክርስቲያን ሆናለሁ የሚባል ነገር የለም። አዲስ ኪዳን አያስተምርም። የእግዚአብሔር ቤተሰቦች ሆናችኋል ነው የሚለው። አንድ ሰው ከቤተ ክርስቲያን ውጭ ሆኖ እንደፈለገው የሚፋንን ከሆነ፣ በቤተ ክርስቲያን ውስጥ ከሌለ ራሱን በራሱ ዲሲፕሊን እያደረገ ነው ማለት ነው። ቤተ ክርስቲያን ሳታባረረው፣ ቤተ ክርስቲያን ዲሲፕሊን ሳታረገው ምን ማለት ነው ያላችሁ እንደሆነ የእግዚአብሔር protection ከላዩ ላይ ይነሳል። በጣም ብዙ ሰዎች በዚህ በቲክታክ የሚንከራተቱ፣ በየነቢዩ በየምናምኑ የሚንከራተቱ፣ እንትን ጎደለብኝ፣ እንትን ጸልይልኝ፣ እንትን በዚህ ወጣ፣ እንትን በዚህ መከራውን የሚያይ ሰው ሁሉ መከራ የሚያይበትን አንድ ቁልፍ ሚስጥር እግረ መንገድ ልንገራችሁ። ቤተ ክርስቲያንን ስለማናውቃት፣ ቤተ ክርስቲያን ማለት ምን ማለት እንደሆነች በቅዱስ ቃሉ መሰረት ስለማንረዳ፣ በቤተ ክርስቲያን ውስጥ እንዴት መኖር እንዳለብን ስለማናውቅ፣ በሆነ በሆነ ምክንያት ከቤተ ክርስቲያን ጋር የምናደርገው ግጭት ከእግዚአብሔር ጋር የሚደረግ ግጭት እንደሆነ ስለማይገባ እና ዋጋ እየከፈልን እንኖራለን። እግረ መንገዴን የምነግራችሁ ነገር በኦንላይን ላይ የምታገለግሉ ወገኖች፣ ወንድሞች፣ እህቶች አበረታታችኋለሁ። ነገር ግን እናንተ ሰዎች ወደ አጥቢያ ቤተ ክርስቲያን በአጥቢያ ቤተ ክርስቲያን ውስጥ ሆነው ደቀ መዝሙር እንዳይሆኑ የምታደርጓቸው የእናንተ tap tap አድራጊ፣ gift ሰጪ ምናምን አድርጋችሁ ካሰማራችኋቸው በእግዚአብሔር ፊት ንስሐ መግባት አለባችሁ። ቤተ ክርስቲያንን አፍርሳችኋታል ማለት ነው። እዛ fellowship ውስጥ ነው ጌታ የሚያድረው። In person, in person። Online ላይ ለምን እናገለግላችኋለን? እዛ in person ተገናኝታችሁ አብራችሁ ስትሆኑ እዚህ ባገኛችሁት ነገር ወንድሞቻችሁን እንድታበረቱ፣ ወንድሞቻችሁን እንድትጠቅሙ እንጂ ከአጥቢያ ቤተ ክርስቲያን አምልጣችሁ፣ ከአጥቢያ ቤተ ክርስቲያን ወጥታችሁ፣ ከአጥቢያ ቤተ ክርስቲያን ሸሽታችሁ እዚህ ቲክቶክ ላይ የተሰማሩ፣ የት እንደምትኖሩ፣ የት እንደምትገቡ፣ የት እንደምትወጡ፣ ምን እንደምትሰሩ የማያውቁ ሰዎች ጋር እዬ ፓስተርዬ እዬ እዬ እያላችሁ የምትኖሩ ሰዎች አሁን መኖር ትችላላችሁ። መጠየቅ ያለባችሁ መንግስተ ሰማይ ደርሳለሁ ወይ የሚለው ነው። ቲክቶክ ላይ ረብሻ መፍጠር ትችላላችሁ። ችግር የለም የኔ ወንድሞች እናቶች፣ ችግር የለም። እኔ አሁን መጥቼ እዚህ ቲክቶክ ላይ ስናገር ኤርሚያስ አፍንጫዬን ይዞ ነው ያመጣኝ። እኔ መምጣት አልፈልግም፣ ቤተክርስቲያንን ማፍረስ ስለማልፈልግ። እግረ መንገዴን እያገለገላችሁ ላላችሁም ሰዎች መናገር የምፈልገው ነገር ይሄንን፣ ሰዎች አሁን በቤተ ክርስቲያን ውስጥ ደቀ መዝሙር አይደሉም፣ አይደሉም።
እዚህ በ comment አፉን ከፍቶ ስንት መዓት ሲሳደብ ቆይቶ በዛው አፉ ጌታ ይባርክ ኤርሚ ይልሃል። ቀጥሉ። ይሄ ደቀ መዝሙር የህይወት ስርዓት አይደለም። ለምን ካላችሁኝ የሚዝት ጡንቻውን አፈርጥሞ ወጥቶ የሚዝት የሚሳደብ ነቢይ የሚከተል ህዝብ ስለሆነ ማለት ነው። አፈርጣለሁ፣ ዘረጋሃለሁ፣ ዘረግፋለሁ የሚል በወንጌል የሚቀልድ፣ ወንጌል ማለት ቤት ኪራይ መክፈል ነው የሚልን ሰው የሚከተል ህዝብ ማለት ነው። የኔ ወንድሞችና የኔ እህቶች፣ ይሄ አሁን የምታዩት ነገር፣ በቤተ ክርስቲያን የምታዩት ነገር ቁልቁለቱን በምን ያህል ፍጥነት እየሄድን እንዳለን፣ አንዳንዶቻችሁ ምን ችግር አለው ችግሩን አሳዩን የምትሉ ሰዎች ይኸውልሽ ቁልቁለቱን እየሄድሽ ነው። ቁልቁለቱን እግዚአብሔር ከተጻፈው ቃል በታች ሊሆን አይችልም። ማጥፋታችሁን admit አድርጉ፣ ሌሎች እንዳይደፋፈሩበት በዚህ ስህተት ቅዱስ ቃሉ በሚለው መሰረት ወደ ቤተ ክርስቲያን ተመለሱ። እዛ ሂዱና committed ሆና የሚወሰደው በቤተ ክርስቲያን ሐዋርያው ቅዱስ ጳውሎስ ቁጥር 23 ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ሰፈር ውስጥ ፈጥሬዋለሁ አይልህም ጳውሎስ። ሐዋርያዊ ቅብብሎሽ ይኸው ሐዋርያዊ ቅብብሎሽ ሐዋርያው ያቀበለው ለቆሮንቶስ ቤተክርስቲያን ያቀበለው እና የጻፈው ያቀበላትን ነገር ጽፏል። ከጻፈው ላይ ደግሞ እኛ ተቀብለናል። ስለዚህ ሐዋርያዊ ቅብብሎሽ ማጋ እንዳለ ማየት ይቻላል። ከጌታ እራት ትርጉም ከስርዓቱ ከዓላማው ጭምር ጳውሎስ እንዲህ ይላል፣ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ስሙ ይባረክ። ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ ይላል። ሐዋርያው ያቀበለን ይህንን ለመታሰቢያዬ አድርጉት እንጂ ስጋዬን የበላ ደሜን የጠጣ መንግስተ ሰማይ ይገባል ብላችሁ ስበኩ አላለንም፣ አልሰማንም። ሐዋርያው እንዲህ አይነት ትምህርት የለውም። እርሱ ከጌታ ተቀበልኩት ያለው ጌታ ኢየሱስ ቃል በቃል የተናገረውን ንግግር ተናግሮ ሲያበቃ ይሄንን ለመታሰቢያ አድርጉት አለ። እንደዚሁም ከራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይሄንን ለመታሰቢያዬ አድርጉት አለ። ሐዋርያዊ ቅብብል በወንጌላውያን አማኞች ዘንድ በደንብ አለ። ኢየሱስ ክርስቶስ የተናገረውን ነገር ቃል በቃል ተናግሮ ለቆሮንቶስ ቤተክርስቲያን ሰጠ። ከዚያስ ለምንድን ነው እሱ መታሰቢያውን የምናደርገው የጌታን እራት የምንወስደው? መንግስተ ሰማይ ለመግባት no። ቁጥር 26ን ተመልከት ሐዋርያው ምን እንደሚል፣ ይህን እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ለምን? እንደ ትኩስ በውስጣችን ስለሚቀሰቀስ ስለምናስበው፣ አየኸው፣ ትዝ ስለሚለን የማዳኑ ስራ የመስቀሉ ስራ መተን ይሄን ቲክቶክ ከፍተን ኢየሱስ ብቻ ነው የሚያድነው ብለን እንጮኻለን። ቀስ ብለህ አትናገርም ወይ አንተ ሰውዬ ምን ያስጮሃል ካልከኝ፣ እንዴት ነው እሱ አሁን ያን የመስቀል ነገር እያሰብኩ ቀስ ብዬ ላወራ የምችለው? ወዳጄ የጌታ እራት ይሄን ነው የሚፈጥረው እንጂ አፍህን በነጠላ ሸብበህ መንግስተ ሰማይ ለመግባት የምትሄድበት አይደለም። ለቤተ ክርስቲያን የተሰጠበት ምክንያት ቤተ ክርስቲያን ተልኮዋ ላይ ሁል ጊዜ remind እንድትሆን፣ ተልኮዋ ላይ ሁል ጊዜ energetic እንድትሆን፣ ሞቱና ትንሣኤው ለዓለም የመጨረሻው ወሳኝ መልእክት ስለሆነ፣ ዓለም ያለ ኢየሱስ ክርስቶስ ስለማይድን፣ ያለ ሞቱና ያለ ትንሣኤው ድህነት የሚባል ነገር ስለሌለ፣ ሰው ወደ ገሃነም ስለሚወርድ፣ በክርስቶስ ኢየሱስ ሞትና ትንሣኤ ያላመነ ማንም ይሁን አይሁዳዊ ይሁን አሕዛብ፣ ቄስ ይሁን ሼካ፣ ሀብታም ይሁን ድሃ፣ ፖለቲከኛ ይሁን ተራ ሰው፣ ሰባኪ ይሁን ምን፣ ማንም ሰው የኢየሱስ ክርስቶስን ሞትና ትንሣኤ ያላመነ፣ በኢየሱስ ክርስቶስ አዳኝነት ያላመነ ማንም ሰው የዘላለም ሞት ፍርድ በላዩ ላይ አለ። ይሄንን በመንፈስ ቅዱስ እንድንናገር ከህብስቱ በበላን ጊዜ ከዋይኑ በጠጣን ጊዜ ሁላችን በአንድ መንፈስ እንድንነሳ የጌታ እራት ለዚህ ነው የሚሰጠው። ዮሐንስ ወንጌል ምዕራፍ 6ን ለብቻው አንብበው፣ በአውዱ ነው እያስተማርኩ ያለሁት። በአውዱ አንብበው። ጨርሶ ከዚህ ጋር አይገናኝም። ጨርሶ ቅዱስ ቃሉ የሚናገረው ይህንን ነው። ከዛ ቁጥር 27 ጀምሮ ያለውን ነገር ልንገራችሁና እናብቃ። ስለዚህ ይላል፣ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ምን ሳይለው? ሳይገባው። የጌታን እራት ለምን እንደሚወስድ ቅዱስ ቃሉ የሚለው ነገር ሳይገባው፣ በኦንላይን የምናደርገው ነገር ሰዎቹ ገብቷቸዋል ወይ የጌታ እራት፣ ወይስ እኛን ስለሚወዱን፣ የእኛን ጸሎት ስለሚወዱ፣ እኛ ቤት ውስጥ ያለውን ነገር ስለሚወዱ ዝም ብለው በስሜት ተገፋፍተው አደረጉት ነው? ገብቷቸዋል ወይ? ሳይገባው የሚበላ ዕዳ አለበት። የጌታ እራት መቀለጃ አይደለም። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ መካከል ወይም በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ። ሰዎች ሳይገባቸው፣ ሰዎች ስለ ጌታ ራት ሳይገነዘቡ፣ ይሄንን እርግጠኛ ሳንሆን ኃላፊነት ወስደን የጌታ ራት ውሰዱ ብሎ ማድረግ በጣም ትልቅ ስህተት ነው የሚሆነው። ስለዚህ ኦንላይን ላይ የምናገኛቸውን ሰዎች ምናልባት የዛን ቀን የጌታ ራት ብለን በሰየምነው ቀን ላይ ሊሆን ይችላል የመጡት፣ እግር ጥሏቸው፣ እኛ አስተምረን፣ እኛ አጥምቀን፣ ደቀ መዝሙር አድርገን ሕይወታቸውን የምናቅ የገባቸው የተረዱ ሰዎች ናቸው ወይ? እርግጠኛ አይደለሁም ስለሱ ዘመዶቼ። ስለዚህ ይሄ የጌታ ራት ሊባል አይችልም። ቅዱስ ቃሉ የጌታ ራት የሚለው ይሄንን ነው። የተቀበላችሁትን ያን አንድ መንፈስ የተቀበሉበት ደቀ መዝሙር የምትፍላችሁ የምትሄዱበት አላልኩ ግሉበት የምትገለገሉበት፣ የምትጠየቁበት፣ የምትጠይቁበት እዛ የጌታ ራት እንደገባችሁ፣ የኢየሱስ ክርስቶስ ሞትና ትንሣኤ እንደገባችሁ በሚያውቁ አገልጋዮች እጅ ነው የሚሰጠው። እዚያ ነው የሚወሰደው። ከዚያ ውጭ የሆነው ዝም ብላችሁ ልትበሉ ትችላላችሁ። የጌታ ራት ግን ሊሆን አይችልም። እግዚአብሔር ይስጥልኝ።
ፓስተር፣ የጌታ እግዚአብሔር ዘመንህን ይባርክ። ተባረክልን። በጣም ነው የምናመሰግነው። እንግዲህ እዚህ ላይ እኔ ምንም የምጨምረው ነገር የለም ወንድሞች እናቶች፣ ምንም የምጨምረው ነገር የለም። የቃሉ እውነት ይሄ ነው። ህይወታችን የምንገዛበት የተገዛንበትም ለዘላለምም የምንገዛለትም የአምላካችን የእግዚአብሔር ቃል ይሄንን ይላል። ታላቁ የሁላችን ጌታ የሁላችን መድኃኒት የሆነው የእግዚአብሔር ልጅ ኢየሱስ እንደዚህ ብሏል። ቅድም ፓስተር እንዳስተማረን ቅዱስ ቃሉ ታላቁ ሐዋርያ ቅዱስ ጳውሎስ እንደዚህ ብሏል። እነሱ ባሉት ላይ እኛ ምንም አንጨምርም። ከጌታ የተቀበለው የታመነው ሐዋርያ በዘመኑ ለነበረችዋ ለክርስቶስ ቤተክርስቲያን ምን ብሎ እንደጻፈላቸውና በየቤታቸው የነበረውን ነገር ይዘው መጥተው በህብረት አንድነት እንኳን ቢሰበሰቡም ይዘውት የመጡት የነበረው ተመሳሳይ ነገር ካለመሆኑ የተነሳ አንደኛው ያዝናል፣ አንደኛው ይጠግባል፣ አንደኛው ይራባል፣ አንደኛው ይሰክራል፣ አንደኛው ይቀምሳል። በእንደዚህ አይነት የህይወት ስርዓት ውስጥ የነበሩትን እንግዲህ ጳውሎስ አራራላችሁም ነው ያላቸው። ምንም እንኳን በወንጌል ልጆቹ ቢሆኑ የቆሮንቶስ አማኞችን ገስጿቸዋል። ትክክል ባልሆኑበት ነገር ላይ ትክክል አይደላችሁም ብሏቸዋል። ስለዚህ አሁን ሐዋርያው ጳውሎስ ካለው ወጥቶ፣ ጌታችን ኢየሱስ ክርስቶስ ካስተማረው ወጥቶ፣ ኤርሚያስ social media ላይ፣ ፓስተር ታሬ social media ላይ ወይ ዳጊ social media ላይ እግዚአብሔር መሰማትን ሲሰጣችሁ ወይ መሰማትን ሲሰጠን የራሳችንን ሐዋርያቱ ካስተማሩት ወይ ጌታችን ኢየሱስ ክርስቶስ ካስተማረው ጋር የማይስማማ የህይወት ስርዓት አምጥተን እዚህ ልንዘረጋ አንችልም። ባጭሩ ፓስተር አሊ የጌታን እራት ኦንላይን ላይ የሰጠው ድብን ያለ እንደ መጽሐፍ ቅዱስ የተሳሳተ ስህተት ነው የተሳሳተው። Okay፣ ስህተት ነው የተሳሳተው። ስንት ሰዎች የጌታን እራት ወስዳችኋል? እሱ ጋር እስኪ አንዳንድ ቁጥር ጻፉልን። የጌታ እራት የተባለው ማለት ነው። የወሰዳችሁ አንዳንድ ቁጥር ጻፉልን። እስኪ አሁን የወሰዳችሁ አንዳንድ ቁጥር ጻፉልን። ሰባት ሰው ብቻ ነው።
ሰባት ሰው። እንግዳው የአምላካችንን የእግዚአብሔርን ቅዱሱን ቃል ሰምተናል። በዚህ ቃል መሰረት ለእናንተ የምላችሁ ንስሐ ግቡ። Okay፣ ንስሐ ግቡ። ምን ስላረግን? ስንዘሙት አልተገኘን፣ ስንሰርቅ አልተገኘን ብላችሁ የምትሉ አይነት ከሆነ ንስሐ የሚያስፈልገው ዝሙት ላደረጉና ለሰረቁ ብቻ አይደለም። እንደ ቅዱስ ቃሉ ያልሆነን ነገር ካደረጉ ሰዎች ጋር ተባብራችሁ ስታደርጉትም ጭምር በደል ነው፣ ኃጢአትም ነው። Okay መስኪ፣ ሌሎች እዚህ አንዳንድ ቁጥር የጻፋችሁ ሰባት ሰዎች፣ ሌሎቹ አይጽፉም። ያው በየቦታው በያገኘበት እየጨረገደ የሚበላ ስለሆነ ማለት ነው። Okay፣ ግን ያደረጋችሁ እንደ እግዚአብሔር ሰው የምትሰሙን ከሆነ ንስሐ ግቡ። ቅዱስ ቃሉ ከሚለው ውጪ ነው ያደረጋችሁት። ያው ደግሜ እናገራለሁ፣ ደግመን እናገራለን። ፓስተር አሊ ምንም አገልግሎቱን እንኳን ትክክል ነው ብለን እኔ መጥቼ ቤቱ ከአንዴም ሁለቴ ትክክል ነው፣ በርታ፣ ጥሩ ምስክርነት፣ መልካም ምስክርነት እየሰማን ነው፣ በርታ ብዬ የቤቱ ድረስ መጥቼ አበረታትቼዋለሁ። ፓስተር አሊ የጌታን እራት live ላይ የሰጠው በክርስቶስ ቤተ ክርስቲያን ታሪክ ውስጥ ጌታችን ኢየሱስ ክርስቶስ ያላስተማረው፣ ቅዱስ ጳውሎስ ያላስተማረው፣ አጥቢያ አብያተ ክርስቲያናት ከወጣንባቸው ከኢትዮጵያ ምድር ከነበሩ አብያተ ክርስቲያናት፣ አሁንም ከያለንበት በያለንበት ምድር ካሉ አብያተ ክርስቲያናት ከፓስተሮቻችን ከቤተ ክርስቲያን መሪዎች ያላየኑ ያልሰማኑ እንግዳ ስርዓት እንግዳ ትምህርት ፓስተር አሊ ለሕዝብ አስተምሯል። ይሄንን የሱን አሁን ይሄን የጌታ እራትን መውሰድ መንገዱን እንዳትከተሉት። በቃ ማንም ይሁን ማንም ማለት ነው። ማንም ይሁን ማንም እንዳትከተሉት። የእግዚአብሔር ቃል እንደዚህ አያስተምርም። የትኛውንም የመጽሐፍ ቅዱስ ክፍል ጠቅሶ ሰው በኦንላይን ላይ የጌታን እራት እንድንወስድ ሞግቶ ሊያሳምነን ዕብራይስጡ ግሪኩ ብሎ የፈለገ ጠቅሶ ሊያሳምነን የሚችል ሰው የለም። አለ ብሎ ካለ ይምጣ። ካላው ምን ችግር አለበት? እናንተ ነገሩን ሁሉ ዝም ብላችሁ እንትን ስለምትሉ ችግር የለበትም ብሎ የሚል ሰው ካለ ይሄ የሶስት ሰው ቦታ አለ። የወንጌል አማኞች የሆናችሁ ለአንድ ለሁለት ለሶስት ሰዎች እሰጣለሁ። ምን ችግር አለበት የጌታ እራትን ኦንላይን ላይ ብንወስድ ብላችሁ የምትሉ ሰዎች ካላችሁ ኑና እስቲ የትኛውን የእግዚአብሔርን ቃል መሰረት አድርጋችሁ ነው ምን ችግር አለበት ብላችሁ የምትሉት? እኔ ይኸውላችሁ ይሄ ትንሽ ሰው ሰማን ብለን የምንፋንነው ነገር አገልጋዮች ዘንድ ስርዓት ያዙ፣ ስርዓት ያዙ። ሰው ትንሽ ጆሮ ሲሰጠን እግዚአብሔር የመሰማትን የመደመጥን ነገር ሲሰጠን በጣም ስርዓት ልንይዝ ይገባል ወንድሜ። በጣም እኛ አዲስ ስርዓት ልንመሰርት አንችልም፣ አንችልም። ቤተ ክርስቲያን አለን፣ local አጥቢያ አለን። Okay፣ local አጥቢያ church አለን። በዛ ሄዳችሁ ህብረት አድርጉ። ኦንላይን ላይ ህብረት ገጠመኝ የእውነት ማለት ነው። እሱን እያስወለቀ ሻወር ግቢ ብሎ ሲል የነበረ ዱርዬ ነብይ ነኝ ብሎ ያለ ሰውዬ ነበረ። አስቆም ነዋ፣ አስቆምን እኮ ነው ብዬ የምልሽ። ግድ የለም በኦንላይን ላይ የኦንላይን ጥምቀት እንሰጥ፣ የኦንላይን የጌታ እራት እንደተሰጠ የኦንላይን ጥምቀትም እንሰጣለን ብለው ሴቱንም ወንዱንም ብቻ ሻወር ግባ እየተባለ ማለት ነው። Can you imagine? ይሄንን ያህል ሊያራክሱት አይገባም። የማንም ዱርዬ መጥቶ ሊያራክሰው አይገባም። ወንድሞች እናቶች፣ መስመር አለ። አባቶች ያሰመሩልን መስመር አለ። መስመሩን ቅድም ፓስተር ታሬ ነግሮናል። ከሱ ውጭ ሌላ መስመር የለንም። የእግዚአብሔር ቃል ማለት ኦንላይን ላይ ጥምቀት ብለው እኛ የወንጌላውያን አማኞች ነን። እኛ ኦንላይን ላይ ጥምቀት አጥምቀን አናቅም፣ አናጠምቅም። ጴንጤ ለእግዚአብሔር ቃል የተገዛ ትውልድ እንጂ በእግዚአብሔር ቃል ላይ ያመፀ ትውልድ አይደለም፣ አይደለም።
ኦንላይን ላይ አጥምቀን አናቅምም። የኦንላይን ጥምቀትም የሚባልም የለም። የማንም አይምሮን የሳተ ወይ ደግሞ የዘር ሃይማኖቱ በዘር ውስጥ ያለ ከራማው ምኑ ያለቀቀው ሰውዬ ተነስቶ አገልጋይ ነኝ ብሎ ኦንላይን ላይ አጠምቃለሁ ብሎ ስላለ እሱ እኛን አይወክልም። አሁን ፓስተር አሊ የእኛ በጌታ ወንድም የሆነ ሰው ነው። የጌታን እራት በኦንላይን ላይ መስጠቱ እመኑ፣ በኢትዮጵያ ውስጥም ከኢትዮጵያም ውጪ ባሉ በክርስቶስ አብያተ ክርስቲያናት ውስጥ ይህንን አገልግሎት ፓስተር አሊ ያደረገውን የትኛውንም ጴንጤ አይመለከትም፣ አይመለከትም። የትኛውም ፓስተር ወጥቶ ትክክል ነው ብሎ አይልም። የጌታን እራት ኦንላይን ላይ መውሰድ ትክክል ነው ብሎ አይልም። የትኛውም አልኳችሁ፣ በአሜሪካ የምታውቋቸው ትልልቅ ቸርቾች፣ ትልልቅ ፓስተሮች፣ በኢትዮጵያ ውስጥ የሚታወቁ አብያተ ክርስቲያናት የትኞቹም ኦንላይን ላይ መውሰድ ችግር የለውም ብለው አያጸድቁም። የእግዚአብሔር ቃል አይልምና። የእግዚአብሔር ቃል ብሎ የሚለው አሁን ፓስተር ያለውን ነው። ሌሎችንም አገልጋዮች ብጠራቸው የሚሉት ማለት ነው። ስለዚህ ድንበር የሚያፈርሱ፣ አጥር የሚነቀንቁ፣ አዲስ ስርዓት የሚሰሩ አደብ ግዙ በሏቸው። እኔ ይህንም ፓስተር አሊም በውስጥ መስመር መንገር አላቃተኝም። እሱ ኦንላይን ላይ ወጥቶ ኦንላይን ላይ አድርጎታል። የእኛን የወንጌላውያንን አማኞች ለማሰደብ፣ ለማስነቀፍ፣ በሌሎች ዘንድ ለማሰደብ፣ የጌታን መንገድ እንዲሰደብ፣ የክርስቶስ ቤተክርስቲያን እንዲነቀፍ አድርጓል። ታዲያስ ፓስተር አሊ ፓስተር ስለሆነ አይፈራም ማለት ነው። ኤርሚያስ አገልጋይ ስለሆነ አይፈራም ማለት ነው። ትክክል አይደለም። ትክክል አይደለም። የኦንላይን ጥምቀት ትክክል አይደለም። የኦንላይን ቁርባን የጌታ እራት ትክክል አይደለም። ትክክል አይደለም። ለዚህ ነው church ሂዱ ብዬ የምላችሁ። ፓስተር አሊም በሉት ሌሎቹ ፌስቡክ ላይ አልቀደሙኝ አልቀደሙኝ አይደለም። ኦንላይን ላይ መሰማትን ጌታ ሲሰጣችሁ አዲስ የምትፈጥሩት ህግ የለም። ካለስ እንቃወማችኋለን። አሁን ፓስተር አሊም በዚህ ባደረገው አድራጎቱ ይኸው ፊት ለፊት እየተቃወምኩት ነው። ስሙን እየጠራሁ ድብብቆሽ ያዕቆብ ያዕቆብ ጨዋታ የለም። የክርስቶስን ቤተክርስቲያን አታሰድቡ። የጌታን ስም አታሰድቡ። ቅዱስ ስርዓት ነው። በምን ያህል ጥንቃቄ መውሰድ እንዳለብን ያለ አግባብና ያለ ጥንቃቄ የማይገባቸው ሰዎች ሁሉ ወስደው በአካል ለተሰበሰቡ ለክርስቶስ አብያተ ክርስቲያናት ለቆሮንቶሳውያን ሁሉ ጭምር ሳይቀር ቅዱስ ጳውሎስ የተናገራቸውን አይታችኋል። ስለዚህ እኛ የደብተራን ትምህርት እንረግጣለን፣ እዚህ ደግሞ ሌላ ትምህርት ይሰራሉ። እኛ እዛ ያለውን እንደ እግዚአብሔር ቃል ያልሆነ ስርዓትን ህዝቡን ተፋቱ ብለን እንላለን። እዚህ እንደ እግዚአብሔር ቃል ያልሆነ ስርዓት ይሰራሉ። ከዚህ በኋላ ወንድሞችና እህቶች ፓስተር አሊ አይደለም ሌሎቹ ተነስተው አሁን በየጥጋጥጉ በየስርቻው የጌታን እራት እንሰጣለን ብለው ሲሉ የምትበሉት በ100% አስረግጬ ልንገራችሁ። ቅድም ፓስተርም እንደተናገረ እንደ እግዚአብሔር ቃል እሱ የእግዚአብሔር ማነው የጌታ እራት የሚባል አይደለም። የእናንተኑ ምስርና ሽሯችሁን ክክሽን ምናምን ነገር ጎመን በቃሪያ የሚሆን ስልጆ አድርገሽ መብላት ትችያለሽ። ግን የጌታ እራት ብላችሁ አትበሉ። የጌታን እራት መውሰድ የምትፈልጉ ከሆነ ሂዱ ወደ church። Okay፣ ወደ ህብረት አድርጉ። በቃ ህብረት አድርጉ። እስቲ ሂዱ ከመሶባችሁ ውስጥ ፈልጉ እና የተበጣጠቀች ነገር ይዛችሁ ጸልይበታለሁ፣ ከዛ ውሰዱት። እንዲህ አይነት ስርዓት የለም ወንድሞች እናቶች። የብልግና ብልግና ነው። ከፓስተር አሊ ጋር ኦንላይን ላይ የጌታ እራት ብላችሁ ከቤታችሁ ያነሳችሁት ቂጣ አንስታችሁ በልታችሁ የጌታን ቅዱስ ስርዓት ያራከሳችሁ በሙሉ ንስሐ ነው መግባት ያለባችሁ ወንድሞች እናቶች፣ በሙሉ በሙሉ። በማያምኑ ወሰዱት እኮ ወሰዱት፣ ይኸው እያያችሁ ነው እያሉ በማያምኑ ፊት ቃለ እግዚአብሔር የማይፈቅድላችሁን ስርዓት ምድረ ሰነፍ ሁሉ ማለት ነው። ስንፍና ተጠናውቶህ church ለመሄድ እምቢ ብለህ፣ እሺ ፓስተር፣ church ለመሄድ ስንፍና፣ አንዳንዱ ስንፍና ነው። አንዳንዱ በጣም ብዙ አለው፣ ብዙ ብዙ ምክንያት አለው። ሂዱና church ህብረት አድርጉ። በ church ውስጥ ነው የጌታ እራት የሚወሰደው። ጥምቀትም በ church በኩል ነው የሚደረገው። Okay፣ እኔ የዛሬ ስንት ዓመት ላይ I think የመጀመሪያ social media ላይ የጀመርኩበት ጊዜ ካናዳ ላይ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን የነበረ ሰው አገኘሁትና መሰከርኩለት፣ ጌታን ተቀበለ እና እንዲጠመቅ መከርኩት። መጠመቅ እፈልጋለሁ አለኝ። ወይ ራስህን ና አጥምቀኝ ብሎ ሲለኝ እኔ ያኔ መምጣት መሄድ አልችልም እና church መሄድ አትችልም ወይ ቤት ስለው እዛው በኦርቶዶክስ ውስጥ ያገለግል ነበር። ካናዳ ቶሮንቶ ማለት ነው። ስሙንም ቤተክርስቲያን አልናገርም። የኦርቶዶክስ ቤተክርስቲያን ዲያቆን የነበረ ማለት ነው። እና ያደረግኩት ምንድን ነው? አንድ አገልጋይ ፈልጌ ያ አገልጋይ ወስዶ እንዲያጠምቀው ነበር ለ church ነግሬ ማለት ነው። እና እሱ ወንጌላዊ ያሬድ ጥላሁን ከኢትዮጵያ መጥቶ ሊያገለግል ነው፣ የእሱን ትምህርት እሰማው ነበር አለኝ። ከአንዱ ከኦንላይን የምሰማው እሱን ነው እና እሰማው ነበር ብሎ ሲለኝ okay አልኩት። እና ሲመጣ እንዲያጠምቀው ነገርኩትኝ፣ አጠመቀው ማለት ነው። አየህ፣ አሁን በቤተክርስቲያን የሚያገለግል ወንድም ነው፣ የሚታወቅ ወንድም ነው። በኢትዮጵያ ቤተክርስቲያን የምናውቀው ወንድም ነው። ወንጌላዊ ያሬድ ጥላሁን ወስዶ አጠመቀው ማለት ነው። Okay፣ ለእንደዚህ አይነት ለታመኑ አገልጋዮች ትሰጣለህ ማለት ነው። ያኔ ሊያገለግል መጣ ለእሱ ማለት ነው። Church እንዳይሄድ እዛ በተሐድሶ ውስጥ የሚሰራው ስራ ስለነበረ ማለት ነው። እንደዚህ ነው ማድረግ ያለብህ። ካልሆነ church ነው፣ church በ church በኩል ጥምቀት በ church በኩል፣ ቅዱስ ቁርባንም፣ sorry፣ የጌታ እራት ለምጃየ ከዛ ይሄንን የሌለ ደግሞ ቅዱስ ቁርባን ላለሁ እንዴ? የሌለ እኮ ነው፣ የሌለ የእግዚአብሔር ቃል ላይ የሌለ። ጌታ ኢየሱስ ንቀለው ይሄን ቃል ከአንደበቴ ላይ። እሱ ያልነገረንን ሐዋርያ ያላስተማረን ቅዱስ ቁርባን፣ ቅዱስ ቁርባን እንትኑንም ተስካሩንም ቁርባን፣ ሰንበቴውንም ቁርባን፣ የጌታ እራትንም ቁርባን፣ በቃ ሁሉ ቁርባን ነው የሚበላ ነገር። ኦርቶዶክስ እግዚአብሔር ምሕረት ያደርግልሽ። አፋችን ውስጥ ስንት እኮ ነገር ነው ተክለው ያስቀሩት። የጌታ እራት ማለት ነው ሐዋርያው ያለው። እሱንም በቤተ ክርስቲያን በኩል ነው መሆን ያለበት ወንድሞች እናቶች። ስለዚህ አሊን ምንም ብንወደው አገልግሎቱ ትክክል ነው ብዬ አበረታትቻለሁኝ። ሰዎች እንዲሰሙት እቤቱ ድረስ ሄጄ ነግሬያለሁ። ይህንን ግን የጌታ እራት ላይ ያደረገው ግን 100% የተሳሳተ ልምምድ ነው። የእሱን የስህተት መንገድ የተከተላችሁ በሙሉ ንስሐ ግቡ። የጌታ እራትን በተመለከተ ማለት ነው። በተሰጠው ላይ ያገልግል፣ ማገልገል ይችላል። የጌታን ስም ነው አሁን እያሰደበ ያለው ኦንላይን ላይ፣ social media ላይ። የክርስቶስን ቤተክርስቲያን ሁሉ ነው እያስነቀፈ ያለው። ስለዚህ ኦንላይን ላይ ስላደረገው ኦንላይን ላይ መልስ መስጠት ስላለብን እንደ እግዚአብሔር ቃል ይሄን አድርገናል። ለፓስተር ልስጠው መልሼ፣ ከዛ የምትጠይቁ ካላችሁ ገብታችሁ መጠየቅ ትችላላችሁ። Thank you ፓስተር፣ ይቀጥል።
ሁለት ለሁለት ነገር ነው የመጣሁት። አንዳንድ comment ኦች ሳይ ነበር እና ከነዛ comment ኦች ተነስቶ አንዳንድ ነገር ለመናገር ከዚያም ያው መውጣት ስላለብኝ እሱንም ላስፈቅድህ ጭምር ነው የገባሁት። ምንድነው አንዳንድ ያየኋቸው comment ኦች አሉ። በፓስተር አሊ አልመጣባችሁም፣ ይሄ ትክክል አይደለም፣ እንደዚህ አይነት ንግግር አትናገሩ። አንድ ሁለተኛ፣ እናንተም ልትከተሉ የሚገባው ክርስቶስን እንጂ ፓስተር አሊን አይደለም። ፓስተር አሊ የምንወደው ወንድማችን ነው፣ ጥሩ አገልጋይ ነው። ስለዚህ አገልግሎቱ እንዲበላሽ አንፈልግም። አገልግሎቱ እንዲጠፋ ብዙ ሰዎች በአገልግሎቱ ሲጽናኑ እናያለን። ለብዙ ሰዎች ሲጸልይ እናያለን። So አገልግሎቱ መበላሸት የለበትም። አገልግሎቱ እንደ እግዚአብሔር ቃል ነው መቀጠል ያለበት። ለዚህ ልክ የሆነ ነገር በሱ ላይ እንደተነሳ፣ የሆነ ነገር በሱ ላይ እንደተፈጠረ አስመስላችሁ ለማውራት፣ አሁን እንግዲህ እናንተ ናችሁ የኦንላይን የጌታ እራት ብላችሁ ሄዳችሁ ወሰዳችሁት፣ የማታውቁትን ነገር ማለት ነው። በጣም ያሳዝናል። ሁለተኛው ከዚህ ጋር ተያይዞ የተነሳው ነገር ቅድም ኤርሚም ሲያነሳው የነበረ ነገር church የማናገኝ ሰዎችስ እንዲህ የማንል ሰዎችስ የምትሉ ወገኖች አይቻለሁኝ። እነዚህ ሁለት ስርዓቶች ይኸውላችሁ፣ እነዚህ ሁለት ስርዓቶች ለድህነታችሁ ወሳኝ የሆኑ ስርዓቶች አይደሉም።
ለድህነታችሁ በክርስቶስ ኢየሱስ አምኖ መዳን ብቻ በቂ ነው። ቅዱስ ቃሉ የሚለው ይሄ ነው። ስላልተጠመቃችሁ አትጠፉም። ስላልተጠመቃችሁ አትጠፉም። በክርስቶስ ኢየሱስ አምናችሁ ድናችሁ የጌታ ራት መውሰድ ስላልቻላችሁ አትጠፉም። ቅዱስ ጳውሎስ በግልጽ ነግሮናል። የጌታን ራት የምንወስድበት ምክንያት ጌታ እስኪመጣ ድረስ ሞቱን እንድንናገር ነው። እንደገና ያ ለእኛ የተከፈለ ዋጋ ትኩስ ሆኖ በውስጣችን እንዲቀሰቀስ፣ ለወንጌል እንዲያነቃቃን እንጂ መንግስተ ሰማይ ሊያገባን አይደለም። መንግስተ ሰማይ እንዲያገባን አይደለም። ቅዱስ ቃሉ ይሄን አያስተምርም። ከባዕድ ሃይማኖት የሰማችሁትን የትምህርት መረዳት ይዛችሁ ያልሆነ ነገር ለማድረግ መነሳሳት የለባችሁ። ምንድን ነው እሱ ከባዕድ የሰማነው የተሳሳተ መረዳት ያላችሁኝ እንደሆነ፣ ስጋዬን ያልበላ ደሜን ያልጠጣ ይላል፣ ስለዚህ ጌታ እራት መብላት አለብኝ ምናምን ብላችሁ፣ ይሄ የስህተት ትምህርት ነው። ምንፍቅና ሳይሆን የስህተት ትምህርት ነው። የስህተት ትምህርት ነው። መጽሐፍ ቅዱስ የማይለው ማለት ነው። So ይሄን ሰምታችሁ መረበሽ የለባችሁ፣ ቅዱስ ቃሉ ስለማይል ማለት ነው። ስላልተጠመቅክ አትድንም፣ ያመነ የተጠመቀ ይላል። ያላመነስ የሚለውን የት ይወስዱታል? እሱም በተመለከተ መነጋገር ይቻላል። እግዚአብሔር ቃል ሰው የሚድንበትን መስመር እግዚአብሔር ለአንዱ ወደዚህ ለሌላው ወደዛ አላደረገም። እኛ ቢጫ ለባሹ አስተማሪ እንዳሉት እግዚአብሔር የመዳኛውን መንገድ ብዙ አድርጎታል እንዳሉት፣ አይ አይደለም። ቅዱስ ቃሉ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ነው የሚለው። በቃ ሰው የሚድነው ድህነትን ከእግዚአብሔር ሲያገኝ ብቻ ነው። ቅዱስ ቃሉ በግልጽ እንደሚናገር ስለተጠመቅን የጌታ እራት ስለወሰድን የምናገኘው ድህነት የለም። ለምን ካላችሁ ድህነት የእግዚአብሔር ስጦታ ነው። መጽሐፉ ነው የሚለው እኮ። እግዚአብሔር የሰጠህን ካልተቀበልክ አትድንም። ደግሞ የምትቀበልበትን መንገድ confused አላረገም እግዚአብሔር። የጌታ እራት ስትወስድ ስትጠመቅ አላለም። እንዴት ነው እሱ ይሄን ያንተን የማዳን ስጦታ ልቀበል የምችለው? ስታምን አለን። ምን ልመን ምን ልመን ስንለው የኢየሱስ ክርስቶስን ማንነት፣ ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው የእግዚአብሔር ልጅ እሱ አምላክ ሰው መሆኑን ማመን አንድ፣ የቤዛነት ስራውን ማመን ሁለት። አበቃ አበቃ። ይሄን ስታምን እግዚአብሔር ጽድቅን ይቆጥርልሃል። እግዚአብሔር ያድንሃል። ቅዱስ ቃሉ የሚለው ይሄን ነው። ለመጠቅለል ወደ እግዚአብሔር ቃል እንመለስ። የኔ ወንድሞች እና እህቶች፣ እባካችሁ ወደ እግዚአብሔር ቃል እንመለስ እንመለስ። ከዛ በተረፈ ትክክል ያልሆኑ ነገሮች በእግዚአብሔር ቃል ሊታረሙ ሲሉ በወንድማማቾች መካከል ጠብ እንዳለ አድርጋችሁ አትሳሉ። ደግሞም እርግጠኛ ነኝ አሁን አሊ የእኔ ደጋፊ ሁኑ፣ ለእኔ ተሟገቱ አይልም። ግን እዚህ ውስጥ አላችሁ ክርስትና መንፈሳዊነት ምን እንደሆነ ያልገባችሁ በአሊ አትምጡብን፣ በምናምን አትምጡብን የምትሉ፣ ሰው በተሳሳተ መንገድ እንዲረዳው ልታደርጉ የምትሞክሩ ትክክል አይደለም። ይሄ ትክክል አይደለም። ማንም በእሱ አልመጣባችሁም። የምንፈልገው አገልግሎቱ አሁን ካለው በላይ ተጽዕኖ እንዲፈጥር። የአሊ ማገልገል ለኛ ባርኮት ነው። የአሊ ማገልገል ለኛ ጥቅም ነው፣ ለአካሉ መታነጽ ነው። ግን ደግሞ ሰው ስለሆነ ሲሰራ ስለሚሳሳት እሱ ያላየውን ስህተት የለም አሊ ቅዱስ ቃሉ ይሄንን ስለሚል በዚህ መሰረት አስተካክለው ነው ያለው። ይሄንን ነው። So ከኤርሚያስም ጋር ሊያወሩ ይችላሉ። ይሄ ከባድ ነገር አይደለም እና እንደው የሆነ ረብሻ እንደተፈጠረ ነገር አድርጋችሁ አታውሩ። ማንም አሊን አልነካውም። የምንወደው ወንድማችን ነው። ያገለግላል። ነገም አብረነው እናገለግላለን። ነገም አገልግሎቱን ትክክል ባልሆነ ነገር ሲያደርግ እረፍ ወንድማችን እንላለን። ወንድማችን ነው። ማናችሁም ከኛ ይልቅ አትቀርቡትም። ወንድማችን ነው። እወቁ፣ ወንድማችን ነው። ማናችሁም አትቀርቡትም። ስለዚህ ሲበላሽ ስናይ ተበላሸ፣ ይሄን አስተካከል እንላለን። ይገባዋል ደግሞ ለምን እንደዚህ እንደምንል ያውቃል እሱ። ለምን እንደምንል ያውቃል እሱ። እናንተ እንደምትሉት አይደለም ይገባው። ለካ ልክ አይደለሁም ብሎ አይቶ ያስተካክሏል። Period። ስለዚህ በዚህ አግባብ ነው መታየት ያለበት ለማለት ነው። ልወጣ ነው እንግዲህ ኤርሚዬ፣ ብዙ ቆየሁኝ። ከዚህ በላይ መቆየት አልችልም። እግዚአብሔር ይባርካችሁ።
እዚህ ውስጥ ያላችሁ ምናልባት ኦጄዎቹ ምናምን ጠይቁት ጥያቄ ያላችሁ፣ የኦጄን ጥያቄ መመለስ ከባድ ነው።
አይ ምን ይጠይቃሉ?
አይሁዳዊቱ
የጌታ እራት ላይ ጥያቄ የለንም፣ ጥግ ይዘናል።
አይሁዳዊቱ ጥያቄ ካላት ትጠይቅ ከፈለገች።
ምን ጥያቄ ያላቸው?
ፓስተር የጌታ ዘመንን ይባርክ። በጣም ግልጽ ያለና በተለይ የጌታ እራት ላይ እንደው በጣም በቃ ጽድት ያለ በትክክለኛ ቀጥተኛ የሆነ መልእክቱን ቁጭ ስላደረክልን ጌታም ጸጋውን ስላበዛልን ጌታ ስሙ ይባረክ። ሰምታችሁ ቃለ ሕይወት ያሰማልን ብላችሁ አትሂዱ፣ ጠይቁ። ይሄ እንደ እግዚአብሔር ቃል ነው ወይ? እኛ ወንጌላውያን ጋር እንደዚህ የሚባል የለም። ነገ ነገ ይኸው ኤርሚ ተነስቶ ከቃሉ ውጪ ሲዘላብድ ቢያዝ እንጠይቀዋለን። ልክ አይደለም ማስተካከል ይባላል። እኔ ብያዝ እንደዛ ነው። ዳጊ ብያዝ እንደዛ ነው። Even ፓስተር ታሬ ሲያስተምር የሆነ ነገር ቃሉን ቢያዘናፍል እንደዛ ነው። የዛሬ ሳምንት አካባቢ አንድ ወንድም ገብቶ ሲጸልይልን በስጋ የተገለጠ ብሎ ስለ ስጋ ተናገረ እና ቃል ስጋ ሆነ የሚለውን እንትን አላለም። በስርዓት ሳያስተውል ተናገረው። Affirm አላደረገውም፣ አልተናገረውም። እሱን ወዲያውኑ ያስተካከል ነው። እየጸለየልን ስለሆነ አይ በቃ ይሄ ወንድም እየጸለየ ነው እንተው አልተባለም። ለምን ሲባል ዳኛ አለ። ዳኛው ማን ነው? መጽሐፍ ቅዱስ ሐዋርያቱ የጻፉት። ጌታ ስሙ ይባረክ። እኒህን ሐዋርያቶች በመንፈስ ቅዱስ inspire አድርጓቸው የቤተ ክርስቲያንን ስርዓት አስተምሮ ሁሉ የሚያስፈልገውን ሁሉ ለሕይወት ሙሉ የሆነውን ግብአት በመንፈስ ቅዱስ ተመርተው ጽፈውልናል። በዛ ግብአት መሰረት የምንስተካከለውን እንስተካከላለን፣ ምንቆርጠውን ቆርጠን እንጥላለን፣ ምንይዘውን እንጨብጣለን። ወደፊት ደግሞ ጌታ እስከሚመጣ ድረስ ስህተትም እያስተካከልን የመልካሙንም ነገር ደግሞ እያበረታን እንቀጥላለን። ደግሞ ጌታ በቅርብ ይመጣል። ኢየሱስ ጌታ ነው። ከዚህ ተማሩ ኦርቶዶክሳውያን ለማለት ነው ይህን ሁሉ ያልኩት። ተባረኩ። እብሩዬ እሺ፣ አንድ ቁጥር የጻፍ።
አይ ነው። እኔ ፓስተር አልዬን በጣም ነው የምወደው እና ምንም እኮ ችግር የለውም። እሱ ቢመጣ ራሱ አሁን እየሳቀ ነበር የሚገባው። ጌታን ነው የምላችሁ፣ በደስታ ነው። ልክ ነው። አንድ እህት ትጽፋለች፣ በአደባባይ ሲያደርገው እሱ ስህተት ነው ብሎ አይደለም፣ መልካም ነው ብሎ ነው። በቃ መልካም ስለመሰለው ነው። መልካም ነው፣ positive ነው፣ ወንድማችን ነው።
ላስቆምሽ እህቲቱ እህቲቱ ላስቆምሽ ነው።
ከቻላችሁ ጋብዙ፣ ከሌለ ካልከፈተ ወይ ፓስተር።
እህቲቱ ላስቆምሽ ነው፣ ይቅርታ።
እሺ።
አይ አሁን ስወጣ አንድ ትልቅ መልእክት ከደርሶኝ ነው። አሊ ያለውን ነገር ወደዚህ ወደ እኔ ጋር forward አድርገውታል እና ቢኒ እልክልሃለሁ እና በጥንቃቄ ተርጉመው። እኔ አሁን ጊዜ የለኝም እሱን ለማውራት። ግን በቃ በእነዚህ ያነሳቸው ምክንያቶች አሉ። እነዚህ ምክንያቶች አሳማኝ አይደሉም፣ ለእኔ አይደሉም፣ ለእኔ አይደሉም።
የጌታ እራትን ለመስጠት ነው። አዎ፣ ምክንያቱ ፓስተር።
አዎ፣ ያነሳቸው ነገሮች አሉ። ለእኔ አሳማኝ አይደሉም። ማለት በእግዚአብሔርም ቃል አሳማኝ አይደሉም። ያነሳቸው ሌሎች ምክንያቶችም አሉ። እነሱም አሳማኞች አይደሉም። ከታሪክም አንጻር የሚያነሳቸው ነገሮች ለእኔ አሳማኝ አይደሉም። Anyways inbox አደርግሃለሁ ቢኒ፣ ለዛ ነው አሁን የገባሁት። በደንብ ይኸውና በጥንቃቄ አይቶ ቀስ ብሎ ማውራት ያስፈልጋል ማለት ነው። እግዚአብሔር ይስጣችሁ።
እሺ ፓስተር።
Thank you ፓስተር። Yeah፣ ምንድነው ወገኖች፣ እዚህ ያላችሁ እንግዲህ ደጋግመን እየነገርናችሁ ነው። ከከፈትን ጊዜ ጀምሮ የፓስተር አሊን አገልግሎት ሽባ አድርጎ የማስቀመጥ ምንም አይነት አጀንዳ እኛ የለንም። ለምን? አንደኛ በጌታ የምንወደው የተወደደ ወንድም ነው። ሁለተኛ አገልግሎቱንም የምንቀበለው ወንድም ነው። ልብ በሉ። አገልግሎቱንም የፓስተር አሊን አገልግሎት የምንቀበል ሰዎች ነን እዚህ ያለን በሙሉ ማለት ነው። ፓስተር ታሬንም እኔንም እብራዊት ቢኒም ሰላምዬም ዳጊም በሙሉ አገልግሎቱን የምንቀበል፣ ቀኙን የምናበረታ፣ የምንጸልይለት humble የሆነ ወንድም ነው። ይህንንም በማድረግ ከአንዴም ሁለቴ ከሁለቴም ሶስቴ ሄጄ ቤቱ ገብቼ አገልግሎቱን እንደምቀበል በርታ ብዬ ያልኩት ወንድም ነው። ወገኖች ጸልዩለት፣ ያገልግል። በጌታ እራት ጉዳይ ግን ያደረገው ነገር ትክክል አይደለም። ኦንላይን ላይ ማድረጉ ፓስተርዬ አስቀድሞ ምናልባት በውስጥ አውርተን ቢሆን ኖሮ ባያደርገው ጥሩ ነበር። ብዙ ምክንያቶችን ሊያነሳ ይችላል። ለአገልግሎቱ እንቅፋት ነው። አያችሁ፣ አንደኛ አሁን ሌሎች ተቀባብለውት ቅድም ወንድሜ ሰለሞንም ራሱ በጌታ የዳነ ወንድም ነው እና ሌላ ቤት ገብቶ ሂድና ከፓስተር አሊ ጋር ራትህን ብላ ብለው አሉኝ አለ። አየህ፣ የእኛን ነገር የሚያጠለሹ በጣም የሚከታተሉና ምንም ኢየሱስ ጌታ ነው ብለን የምንለውን ቃል እንኳን ራሱ በክፉ የሚተረጉሙ ሰዎች አሉ። ይህን የምናገረውን ያው ለፓስተር አሊም አገልግሎት ከመጠንቀቅ አኳያ ማለት አገልግሎቱ የእኛም አገልግሎት ስለሆነ ማለት ነው። የእኔ አገልግሎት ስለሆነ፣ የእኛ አገልግሎት የእኛ ወንድም ስለሆነ ማለት ነው። አገልግሎቱ የጌታ አገልግሎት ስለሆነ ማለት ነው። Okay፣ ቅዱስ ቃሉ አይደግፍም። የጌታ እራት የሚሰጠው በ church ውስጥ ነው። ይህን አሁን ፓስተር በደንብ ያውቀዋል። ፓስተር አሊም ራሱ ማለት ነው። እንግዲህ ያደረገበትን ምክንያት ለፓስተር ታሬ ሰዎች አሁን ነግረውታል። እኔ ያደረገበትን ምክንያት በውስጥ ፓስተር አሊን አላወራሁትም። ኦንላይን ላይ ነው። ዛሬም ኦንላይን ላይ ስለሆነ አልደወልኩለትም። ኦንላይን ላይ ሄጄ እዛ ጋር የጌታ እራት በሰጠው ነገር ላይ የሆነ ጥያቄ የተፈጠረ ነገር አለ ብዬ divert ማድረግ አልፈልግም። ታዲያ ለምን አሁን እዚህ ተናገራችሁ ብላችሁ ካላችሁ ይህንን ፓስተር አሊ አድርጎታል ብለው ሌሎች ሰዎች እንዳያደርጉት ኦንላይን ላይ በትክክል ያልሆነውን አግባብ ያልሆነውን አግባብ አይደለም ብለን ካልን በኋላ ፓስተር አሊን እናወራዋለን። እኔ አወራዋለሁ፣ የማወራው ወንድሜ ስለሆነ ማለት ነው እንጂ አገልግሎቱ ላይ ትምህርት ላይ አልተሳሳተም፣ አልሰማንም። አገልግሎቱ 100% እኮ አልኳችሁ። አሁን አንዳንዶቻችሁ ልታቀሳስሩ የምትፈልጉ 100% የፓስተር አሊን አገልግሎት የምቀበለው ወንድም ነው። እዚህ ዓለም በሙሉ የምንቀበለው ወንድም ነው። ስለዚህ እንደዚህ አይነቱን ምላችሁ ወሬ የምታመላልሱ ሰዎች ተረጋጉ። እሺ። ከዛ ይልቅ ሌሎችም አሁን ሌሎችም ቤት ከፍተው ደግሞ እኛም በኦንላይን ላይ የጌታ እራት እንስጥ ፓስተር አሊ ጀምሮታል ተብሎ እንዳይደረግ ጥንቃቄ መደረግ አለበት። በአደባባይ ላይ ስለተደረገ በአደባባይ ፓስተርዬ ያደረገው እዚህ ላይ ትክክል አይደለም ነው የምንላችሁ። ይህንኑ ለእሱ እንነግረዋለን። ኦንላይን ላይ የሚሆን በውስጥ ለእሱ ቀጥታ እነግረዋለሁ። He's our brother፣ የእኛ ወንድም ነው። ተረጋጉ፣ እሺ ተረጋጉ። በጣም በጣም ብዙ ጊዜ አገልጋዮች ከአገልጋዮች ጋር ትክክል ባልሆንበት ነገር ሲናገር እታች የምታራግቡ ሰዎች ናችሁ። ለእናንተ ወሬ ምክንያት አንሰጥም። በቃ ስለዚህ ፓስተር ይሄን እንወደዋለን። አገልግሎቱ ይቀጥል። የአብርሃም አምላክ ክንዱን ያበርታው። እኛም እናበረታዋለን፣ እንጸልይለታለን። Okay፣ እንጸልይለታለን። ቀደም በፓስተር አሊ አትምጡብን። ፓስተር አሊ እኮ የአንቺ ጌታ አይደለም፣ ጌታችሁ ነኝም አላለም አይልምን። በፓስተር አሊ አትምጡብን። አይሽ አሁን በቃ በጣም ነው የምትወዱት ብለን እንድንላችሁ ነው። ውሸታችሁ ነው። ይሄ እኔ አንቺ ራሱ የሆነ ነገር ቢናገር ፓስተር አሊን ሞለጭ አድርገሽ በስድብ የምትሳደቢ ሴትዮ እኮ ትሆኛለሽ። እኔ በፓስተር አሊ አትምጡብን እህቴ። ከተሳሳተ በፓስተር አሊ አይደለም፣ በኤርሚያስ የለም፣ በፓስተር ታሪኩ አይደለም፣ በዳጊ አይደለም፣ በማንም ይሁን በማንም እንመጣለን፣ እነሱም ይመጡብናል። በመላእክት ላይ እንኳን ሁሉ ጭምር እንደ እግዚአብሔር ቃል ያልሆነ ነገር ያልተደረገን ነገር አድርጉ ብሎ አንድ መላእክት ክንፉን እያጣፋ ቢመጣ ከቅዱስ ቃሉ የተለየ ነገር ከሆነ በዛ መላእክት ላይ ሁሉ እንኳን እንመጣበታለን። አለቅ። በጣም ወዳጆች አብዝተዋላ። ወዳጆቹ ረረረረ የማያስነኩ የእሳት ቅጥር የሆኑ ወንድሞች እህቶች አሉት ብለን እንድንላችሁ ነው። እኛ እኮ ወንድሞቹ ነን። በፓስተር አሊ አትምጡብኛለሽ። ይሄን የእሱ አገልግሎት ቀንደኛ ተቃዋሚ የሆንሽ ሴት ነሽ። አሁን ልወደድ ባይ አታቀሳስሩ። እደግመዋለሁ። ለፓስተር አሊ እንወደዋለን፣ ፓስተር አሊ እንወዳለን እያላችሁ comment ላይ ጻፉለት። Okay፣ comment መጻፍ የምትችሉ ወንድሞች በእውነት በእውነት ሕያው ጌታ እግዚአብሔር ምስክር ነው። በጣም humble የሆነ ወንድም ነው። በጣም እሺ ዳጊ፣ ፓስተር አሊን እንወደዋለን። Okay፣ አገልግሎቱን ደግፉት፣ አገልግሎቱን ደግፉት፣ ጸልዩለት፣ ያገልግል። Okay፣ ያገልግል። He is ወንድማችን ነው፣ ወንድማችን ነው። Okay፣ ትክክል ባልሆነበት ትክክል አይደለም ነው የተባለው። እኛም ትክክል ባልሆንበት ትክክል አይደለንም እንባላለን። አንተም አንቺም እኔም እንባላለን፣ ለማረም ለማቅናት። አሁን አልን እኛ አሁን ፓስተር አሊ የማይረባ ነው አትስሙት፣ ይሄ ድሮም እኮ እኔ የአይነ ውሃው እንትኔ ላይ ነበር አልኩን አልን አላልንም አንልም። He's our brother፣ በእግዚአብሔር መንግስት ውስጥ የሚተጋ ወንድም ነው። በጌታ እራት ጉዳይ ግን ኦንላይን ላይ ያደረገው ትክክል አይደለም። አደባባይ ላይ ስላደረገው አደባባይ ላይ ለሌሎቹ መልስ እንዲሆን መስጠት ስላለብን ይህንን የተናገርነው እንጂ ወንድማችንን ለማደናቀፍ አይደለም ነው ብዬ የምለው። Thank you፣ ጸጋ ይብዛላችሁ። ዳጊሻ።
እሺ ኤርሚዬ እንዴት ናችሁ? በመጀመሪያ ሁላችሁንም ሰላም ብያለሁ። ሰላም ብራይት ኤርሚዬ፣ ታችም ያላችሁ ሁሉ እንዴት ናችሁ?
ጌታ ይመስገን።
ትንሽ ጉንፋን ይዞኛል። I hope ድምጽ ይሰማል። እንደገና ውጭ ነኝ፣ ድምጽ ሊኖር ይችላል ከኋላ፣ ይቅርታ ጠይቃለሁ። እኔ ማለት የምፈልገው ምንድን ነው፣ በመጀመሪያ ያው ፓስተር አሊን ከልጅነት ከአገልግሎት የልጅነት ጀምሮ አውቀዋለሁኝ። በጌታ ነገር የማይደራደር፣ በጣም ጌታን በጣም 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 የሚወድ፣ ጨዋ፣ ስነ ስርዓት ያለው፣ የጌታን ቃል የሚወድ፣ ጌታን ማገልገል የሚወድ፣ ምንም የማልደራደርበት ወንድሜ ነው። እሱ መሆኑን ስሰማ ደስ አለኝ። ለምንድን ነው ደስ ያለኝ? እንዲህ አይነት ነገሮችን ከእንደሱ አይነት ወንድም ጋር discuss አድርጎ ማስተካከል ይቻላል። ትዕቢተኛ አይደለም፣ እልህኛ አይደለም፣ የሚያዳምጥ ነው፣ ብዙ የሚያወራ ሰው አይደለም። እና I love that guy በጣም። እዚህ ቲክቶክ ላይ ጌታ ከሰጡን 10፣ 15፣ 20 ወንድሞች መካከል አንዱ ነው እና በጣም ጌታን ስለሱ ባርካለሁ። አሁን ይሄ ነገር በውስጥ ማውራ ስለ እንትኑ ብዙም ችግር የለም። ልታሳመኑ ይችላላችሁ። መጀመሪያ በውስጥ ከዛ በውጭ፣ መጀመሪያ በውጭ ከዛ በውስጥ የሚለው ብዙ ችግር የለውም። ፓስተር አሊ ስለሆነ በዚህ መንገድ ብንሄድ ምናልባት ቅር አይለውም። ምክንያቱም ያመለጠ፣ የዳነ፣ ለብዙዎች መዳን ምክንያት የሆነ፣ ጌታ በጣም የሚጠቀምበት ሰው ለእኔ ስጋቴ አይደለም። የፓስተር አሊ ጉዳይ ስጋቴ አይደለም። I know ያደረገው ነገር ላይ ብዙ እርማት የሚፈልግ ነገር ሊኖር ይችላል። ግን በሱ ህይወትና አገልግሎት መጻኢ የአገልግሎት ሁኔታ ላይ ብዙ ስጋት የለኝም። በቃ ያመለጠ፣ ጌታ የረዳው ሰው ነው። ገና አይታችሁት የምትባረኩበት አይነት ሰው ነው እና ከእሱ ይልቅ እኔ concern የሚያደርገኝ ያንን ልምድ ወስደው ባልተገባ ሁኔታ ሊያደርጉ ይችላሉ ብዬ የማስባቸው፣ ይህንን ወስደው ፖለቲካ ሰርተው ከመዳን ሊጎላሉ ወይም ደግሞ ስለ ወንጌል አማኞች ያለው ስዕል ይበላሻል፣ ስለ ወንጌል ያላቸው መረዳት ወይም በዚህ በተለይ በጌታ እራት ላይ ያላቸው መረዳት የተበላሸ ይሆናል የሚል ስጋት ነው እንጂ እኔ ስለ ፓስተር አልሰጋም። ምንም 5 minutes የማይሞላ ብንነጋገር መስተካከል የሚችሉ ነገሮች እንዳሉ እረዳለሁ እና እሱ በመሆኑ ደስ ብሎኛል። ምክንያቱም አንዳንድ ትዕቢተኞች አሉ፣ አስተካክሉ ሲባሉ ዳተኛ የሆኑ፣ ለቤተክርስቲያን ስልጣን የማይገዙ፣ ከብዙ ጭቅጭቅ እና ከእንትን በኋላ ያው የሚያመች ነገር ስለሌለ እንጂ አምነውበት ወይም ደግሞ በውይይት አምነው ሳይሆን የማያዋጣ ስለሆነ ከራሳቸው ክብር አንጻር ነው ነገሮችን የሚያደርጉት እና ብቻ የማያሰጋ ሰውዬ ነው። በጣም በጣም I love him እና አትስጉ ነው የምላችሁ። በእኛና በእሱ መካከል ባለው ነገር አትስጉ። ሌላ ሰው ቢሆን ምናልባት አዎ misunderstand ሊያደርገኝ ይችላል፣ አይችልም፣ አላውቅም። እና በአጭሩ ማለት የምፈልገው ይሄ ነገር ከእሱ ይልቅ የሚያሰጋን ለእናንተ ነው ወይም ለሌሎች ነው ፍርሃታችን። በሱ ዙሪያ ብዙ ፍርሃት የለብንም። በጣም የበሰለ ሰው ነው፣ በህይወት የበሰለ ሰው ነው፣ በጌታ ቃል የበሰለ ሰው ነው እና ሰው ሊሳሳት ይችላል ወይም እሱ የተረዳበት መንገድ ያላየው ነገሮች ይኖሩ ይሆናል። እሱን discuss እናደርገዋለን። ለዚህ ነው ተንደርድረንም ወደ live የመጣነው። በ order ኡ ላይ እንጣላም። አንዳንድ ሰው በውስጥ ቢሆን በውጭ ቢሆን የሚለው ብዙ አያሰጋም። ፓስተር አሊ ሲሆን አያሰጋም፣ ሌላ ሰው ሲሆን ሊያሰጋ ይችላል ለማለት ፈልጌ ነው። Anyways እንዲህ ነው። በጣም ያኮራል። አሁን ወንጌል አማኝ መሆኔ ከቀን ቀን እያኮራኝ መጥቷል። በቃ ለምንድን ነው? በወንጌል የማይደራደር ትውልድ መፈጠር አለበት። ለዳጊ ብሎ የማይቀየሩ ህገ መንግስቶች ገብቷቸዋል። አንዳንድ ሀገሮች ላይ ኢትዮጵያን አይጨምርም፣ ማታ ላይ ህግ አውጥተው ጠዋት የሚያስሩ አሉ።
ለእንትን ሲባል ህግ የሚያወጡ አሉ። አይደለም ባለ ህግ ማሰር አይደለም፣ በሌለ ህግ ያስሯቸዋል። አውጥተው እዛው ፈብርከው የሚደራደሩ አሉ። ገባችሁ? ህግን twist የሚያደርጉ፣ የወጡ መመሪያዎችን twist የሚያደርጉ፣ ለዘመድ ለጓደኛ የሚያደሉ ነውረኞች፣ ግፈኞች፣ አድሏዎች በጓደኛ በምናምን የሚሰሩ አሉ። በሀገር ደረጃ፣ በህዝብ ደረጃ፣ እንደዚህ በመንግስት ደረጃ የሚያደርጉ አሉ። እኔ ኢትዮጵያ አላልኩኝም፣ ምንም እንዳታጣሉኝ ከማንም ጋር። ግን when it comes to የህይወት ጉዳይ ሲሆን ደግሞ መደራደር በጣም ያስከፋል። ማንም ቢሆን በዳጊ እንዳትደራደሩ፣ በኤርሚ እንዳትደራደሩ። እና ይሄ የሚያሳየው ምንድነው? ያለ ነቀፋ ወንጌልን ማገልገል ያስፈልገናል። እኛ እኛ ገድል ላይ ሲሆን፣ እኛ እኛ ድርሳን ላይ ሲሆን ነው ወይ፣ እኛ እኛ የስህተት አስተምህሮ ላይ ሲሆን ነው ወይ የምትበረቱት የሚል ማንም challenge ሊያደርገን ፊታችን ሊቆም የሚችል የለም። ምክንያቱም የጌታ ጸጋ ሁሉን በፍቅር እንድናደርግ፣ ሁሉን በእውነት እንድናደርግ፣ በሚዛናዊነት እንድናደርግ ይኸው ጸጋው ረድቶናልና ፊታችን ሊቆም የሚችል ትዕቢት የለም። ፊታችን ሊቆም የሚችል አደላችሁብኝ፣ ወገንተኛ ሆናችሁ የሚል ሃይማኖተኛ ከዚህ በኋላ አይኖርም። ከዚህም በፊት የለም፣ ከዚህም በኋላ መኖር የለበትም። ካለም ሁል ጊዜም በተነሱ ጉዳዮች ሁሉ ጌታ ጸጋውን ሰጥቶን deal አድርገን ወንድሞችን አትርፈንበት፣ አትርፈን ወደ ንስሐ እንዲመጡ አትርፈንበት ይኸው እዚህ ደርሰናል። ለሌሎች የምንዘራው ዘር ደግሞ እኛም እናጭደዋለን። ለዚህ ወንድም የምናሳየው ፍቅርና ትህትና፣ ሚዛናዊነት ነገም በእኛ ተራ ደግሞ ይሄ ይሆናል። ስለምንሳሳት በምናልፍ በጎዳና መሳት ሊኖር ስለሚችል ወንድሞች እንደዚህ ያቀኑናል ማለት ነው። ስለዚህ ዛሬ ዘር ነው እየዘራን ያለ ነው እንጂ ታያላችሁ። አሁን ደግሞ ጭራሽ double ነው የሚሆነው አገልግሎቱ። ይሄ ነገሮች ያርምና ይቀጥላል። ከዚህ በላይ የተገለጠበት ካለው በላይ ገና የጌታ ክብር ይገለጣል። ገና ገና። እና ያንን ነው የማየው። ሌሎች ነገሮች ደግሞ በውስጥ መጨረስ ያለብንም በውስጥ እንጨርሳለን። He's a family member ለእኔ በጣም በጣም። ትንሽ ላለፉት አንድ ዓመት 2 ዓመት አልተደዋወልንም። በራሴም ጉዳይ በህይወቴ በምን ብቻ busy ሆኜ አላገኘሁትም እንጂ በጣም humble የሆነ like እንደ ስጋ ወንድሜ የማየው ወንድሜ ነው። እና it's not about him ልንላችሁ ነው። በቃ በእውነት ላይ መደራደር እንደማንደራደር ዓለም ይይልን። ምናልባት በመንገዱ ላይ በአደራረጉ ላይ የምትነቅፉን ካላችሁ በሉ፣ ችግር የለም። ግን ካለማድረግ ይሻላል። አይቶ እንዳላየ ከመሆን ለኤርሚና ለእንትና እያደሉ የምንቀጥልበት ወንጌል አይደለም የያዝ ነው። በቃ ወደ ክርስትና ልትመጡ የምታስቡ ሰዎች ካላችሁ እንግዲህ ወገባችሁን ቆፍጠን አርጋችሁ በደንብ ሸምቀቅ አርጋችሁ ምንም ሽሩሩ እንደሌለ፣ ማደባበስ እንደሌለ፣ አድሏዊነት እንደሌለ ማወቅ አለባችሁ። ወንጌል ነው ሰው ያደረገን እንጂ ሰው አይደለም ሰው ያደረገን። ስለዚህ ከወንጌል ቀጥሎ ነው value የምንሰጠው፣ ከልጁ ቀጥሎ ነው ለሰው ልጅ value የምንሰጠው። ጌታን ያከበረ ሰው ነው ሰውን የሚያከብረው። ወንጌልን ያከበረ ሰው ነው ሰውን የሚያከብረውና መጀመሪያ priority የምንሰጠው ለወንጌል ነው። ወዳችኋለሁ። ምንም የማይጨንቀኝ ፓስተር አሊ በመሆኑ ነው። በጣም እየሰማኝም ከሆነ ይህም መልእክት ሲደርሰው ልቤን ያውቀዋል። That I respect him and his ministry። ክብር ሁሉ ለኢየሱስ ይሁን። ወዳችኋለሁ። በቃ ተባረኩ። ቀጥሉ።
Thank you ዳግሻይ፣ ተባረክ። ጌታ እግዚአብሔር ዘመንህን ይባርክ። እሺ እህትዬው።
Yeah፣ አላስወራኝም ፓስተር፣ እና ይሄንኑ ነው እኔ ዳጊ የምለውን ነው። በጣም የምንወደው humble ነው። አንተም ቤቱ ሂደህ እኔም አብሬ ተከትዬ ሄጄ በጣም by the way የእውነት መልካም ሰው ነው፣ የዋህ ነው።